በእጅ ጨብጫለሁ። ታምናለህ? አታምንም? መብረቅ።
አይደለም ያስቸገረኝ። አረ ጌታ ሆይ።
የመጀመሪያው የ100 ብር ካርድ ሽልማት ይኸው። ዛሬ የ1000 ብር ካርድ ተዘጋጅቷል።
Initiative
Copy link እንዳይሆን ቪዲዮ አልቋላ።
Copy link አድርጉልኝ እኮ ነው። አይ። ሰላም ጤና ይስጥልኝ የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች እንዲሁም አዲሶች እንኳን በሰላም መጣችሁ። ዋይዲቶም ተመልሼ መጥቻለሁ። ዛሬ ግን ብቻዬን አይደለሁም፣ ከማሂ ጋር ነኝ። ማሂ ማን እንደሆነች እንግዲህ በደንብ ታውቃላችሁ። እንደ አዲስ አላስተዋውቃችሁ። እንዴት ነሽ ማሂ?
እንዴት ነህ?
ሁሉ ሰላም?
ሁሉ ሰላም።
ሰላም በያችሁ እስኪ።
Guess who's back?
ያው በዛ ታቋታላችሁ አይደል? Intro ዋ guess who's back ይልና I am back እና ማሂ አብራናለች።
I am back.
ዛሬ እንስቃለን፣ ዘና ፈታ እንላለን። ቤተሰቦቼ የዛሬው ቪዲዮአችን ይለያል። እሱ ምን መሰላችሁ? ከዚህ በኋላ እንግዲህ guest ጋብዛለሁ እንደ ማሂ ማለት ነው። Guest ስጋብዝ ግን የተጋበዘው guest የሚስቅ ከሆነ ወይንም ደግሞ እኔ ራሴ በተዘጋጁት ቪዲዮዎች ከሳቅን በሳቅን ቁጥር የ50 ብር ካርድ እንሸልማለን። ዛሬ የ1000 ብር ካርድ ተዘጋጅቷል። ከዚህ 1000 ብር ካርድ እንግዲህ ስንቱን እንደምንሸልም አብረን የምናየው ይሆናል። ማሂ እንዳትስቂ። አንቺ ከሳቅሽ በሳቅሽ ቁጥር 50 ብር ነው። እኔም ከሳቅኩኝ 50 ብር ነው። በጣም የሚያስቁ ቪዲዮዎች እንደተሰበሰቡ ተስፋ አደርጋለሁ። በጣም ብዙ ጊዜ የምንስቅ ይመስለናል። ስለዚህ እነሱ ስልካቸውን አውጥተው
አሁን እኔን ስታዩኝ የማልስቅ መስላለሁ?
አደራሽን አደራሽን እንዳታከስሪ።
We will see.
ብቻ እናንተ ስልካችሁን አውጥታችሁ ለመሙላት ተዘጋጁ። ብዙ ጊዜ ምንስቅ ይመስለኛል። ላለመሳቅም በቻልነው አቅም እኛ ላለመሳቅም እንሞክራለን። ከሳቅን እንግዲህ ወዲያው የ50 ብር ካርድ እንሸልማለን። ቤተሰቦቼ እናንተ ግን ይህንን ቪዲዮ like፣ share አድርጉ። ሀሳብ አስተያየታችሁን በነፃነት comment አድርጉልኝ። ከእናንተ የምፈልገው በቃ ቪዲዮ like ማድረግ ነው። ከሳቃችሁ ሁላችሁም like አድርጉ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጋችሁ እንዳትረሱ። የደወል ምልክቷንም on አድርጉ። አዳዲስ ቪዲዮ ሲለቀቅ notification እንዲደርሳችሁ። አንቺም እስኪ የሆነ ነገር በይ።
ቪዲዮውን like፣ share እንዲሁም ደግሞ ቻናሉን subscribe ማድረጋችሁን እንዳትረሱ።
ማሂን እንግዲህ ዩቱብ ላይ ታውቋታላችሁ። የዩቱብ account ቷ @ማሂሾው ነው። እዚህ screen ላይ ያስቀምጥላችኋለሁ። ኢንስታግራሟም ቲክቶክ account ቷም ከስር አለ። ሁላችሁም follow አድርጓት።
የዛሬውን ቪዲዮ ተጋበዙልኝ። ይመቻችሁ።
የኢትዮጵያ እናቶች።
ነይ ነይ፣ እዚህ ጋር እዚህ ጋር
ራሴ ረስቼው አልሳኩም guys፣ ረስቻለሁ። የምር ረስቻለሁ። ራሴ ተበላሁ በቃ ተበላሁ።
ተበላ።
የመጀመሪያው 50 ብር ካርድ ይኸው ፎቶ አንስቼ screen ላይ ያደርገዋል። የመጀመሪያው 50 ብር ካርድ።
ኧረ ኧረ እናትሽ አንቺ አንቺ ነይ ለእሷ ሳቅፊያት ነው ያልኩሽ። አሁን እቺ ጤነኛ ናት ብለሽ ነው የምታስቢው? ነይ እዚህ ቁጭ በይ ነይ ኧረ መጣች አንቺ።
ልትቀመጥ ነው።
ምንም አልገባትም እሷ።
Thank you, thank you፣ ቀድመህ ስለሳክልኝ በነፃነት ነው የሳኩት።
አይ ማለት መሳቃችን አይቀርም ነበር። በዚህ ቪዲዮ በቃ እንስቅ ነበር ወይ አንቺ ትስቂ ነበር፣ ግድ ነበር።
ወይኔ፣ ቀደምከኝ ለትንሽ።
እና ኢትዮጵያውያን እናቶች common ነዋ የሆነ ነገር ነይ እዚህ ላይ አስቀምጩ።
ኧረ ይሄ እኮ በቃ የታወቀ እኮ ነው። ግን የልጅቷ ድርቅና ይገርማል።
መጣች።
ይቅርታ፣ ያለዎት ቀሪ ሂሳብ አነስተኛ ነው። እባክዎ ሂሳቡን ሙሉ።
ኧረ ወይኔ እኔ ተሳስቼ ነው አንቺ
አይደለም አይደለም፣
ብሬ ዛሬ ማለቁ ነው እንዴ? ላለመሳቅ ሞክሪ።
እኮ ላለመሳቅ እያሰብኩ ነው የሳኩት።
ወይኔ ወይኔ፣ ተበላው።
አይ ከዚህ በኋላ ከዚህ
አሁንም እ? ይኸው ሁለተኛው 50 ብር ካርድ ይኸው አሁንም ሁለት ያሉት ቀሪ ሂሳብ አነስተኛ ነው።
አይ ግን ወደ ምን አስቦ ነበር የከፈታት?
ከዚህ በኋላ እንዳትስቂ። የሚያስቅ ከሆነ ራሱ control አድርጊው ሳቅሽን please።
እሺ።
ጠንቋይ ምንም እንደማያውቅ ያወቅኩት የእኛ ሰፈሩ ጠንቋይ ሽንት ቤት ገብቶ ሰው አለ ብሎ ያንኳኳል።
ይገርማል። አልሳቅንም።
አልሳቅም።
አያስቅም ነው አይደል?
የማውቀው ቀልድ ነው።
ለዛ ነው ያልሳቅሽው እንጂ ባታውቂው ኖሮ
ድሮ መጀመሪያም ቢሆን ሊገርመኝ ይችላል።
ለብሔራዊ ሰንደቅ ክብር በብረት ሰላም።
መጀመሪያ አካባቢ ልስቅ ነበር፣ ከኋላ ግን የሆነ ወኔ የተሰማኝ ታውቂያለሽ?
የፊቱ የህፃኑ ልጅ facial አዎ፣ ኮስተር ማለቱ መጀመሪያ ልክ ነህ።
ቁርጠኛ የሆነ ልጅ ነው።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። በ8% ቅድመ ክፍያ ብቻ ከ60% የባንክ ብድር ጋር በምቹ አከፋፈል የነገ ቤትዎን ዛሬ ሸምቱ። ለአጭር ጊዜ በሚቆይ የዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን ከታች ባሉት ቁጥሮች ብቻ ፈጥነው ይደውሉልን። በ0915 136565 አሊያም በ0940 6258 43 ላይ አሁኑኑ ይደውሉ። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
ተቀይሮ ሊገባ ነው።
በጣም እየሟሟቀ ነው።
አሰልጣኙ ተነሳ። ማድረግ ያለበትን ሁላ ገብቶ ተቀይሮ ገባ።
Valeu, valeu, valeu.
በዚህ አለመሳቅ ከባድ ነው።
Brother ማለት ነው። በደንብ እየተመከረ ነው። እንደዚህ አድርግ ምናምን ታክቲክ እኮ እየተነገረው ነበረ።
እና ሰጥቶት እኮ ደግሞ ተንኮለኛ አሰልጣኝ ሆን ብሎ እኮ ነው ሰዓት
እኔ ራሴ expect አላደረኩም። ሲያስቸግረው ነበር እንዴ አስገባኝ እያለ።
በኋላ ምናምን ካለፈ ወዲህ ሳታስገባኝ ምናምን ብሎ ቢከራከረው ይኸው አስገብቼ ዳኛው ነፋ፣ ምንም ማድረግ አልችልም ነው የሚለው። ይኸው ከካርዳችን ይቀጥላል። አሁንም ይኸው ሶስተኛ የ50 ብር ካርድ 150 ብር እስካሁን።
ሀሊሞቼ፣ የእናንተን ኮልፊንግ ፈልጌ ነው የመጣሁት። ኮልፊንግ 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 100 ጊዜ አድርጉልኝ።
ምንድን ነው ቆልፊኝ?
ኮልፊንክ ማለት እቺ ልጅ ቲክቶክ ላይ በጣም የምትኮላተፈው Copy link አድርጉልኝ እኮ ነው።
Copy link እንዳይሆን ቪዲዮ አልቋላ።
አይ ኧረ አይ
አልቆልኛል ዛሬ።
ገና ቪዲዮ እንትን ሳይል ይኸው 200 ብር።
አይቶት ቪዲዮ ካለቀ በቃ ያልፋል።
ካርዱን እየሞላችሁ ያላችሁ ሰዎች comment አድርጉ ቶሎ ሞልቻለሁ እያላችሁ ቶሎ እንቀጥል እስኪ please።
ወይኔ ጉድ።
Hold, hold laugh.
አይ ቆይ ቆይ አልገባኝም።
Control አድርጊ ሳቅሽን።
ምን ላድርግ አልገባኝም ነበር እኮ።
አትሳቂ። አትርሺ ማለት አስተውይ፣ አትርሺው።
እሺ።
ሚዜ ትሆኚኛለሽ ምናምን ብዬ ያወራኋትን ልጅ engage አድርጎ post ተደርጎ አየው ማለት ነው።
ሚዜ ትሆኚኛለሽ
ብዬ የጠየኳትን ልጅ ልጅ engage አደረጋት እና social
ያልሻትን
ይሄ ወራዳ።
media ላይ ያየሁት ማለት የኔ አባት አያርግም ምናምን
ጭራሽ የኔ አባት
አልኩ እና እኔ ስደነግጥም ስናደድም ሳቄ ነው የሚመጣው። ሰው understand አያደርገውም ያንን ማለት እየሳቅሽ እኮ ነው ምናምን ተባልኩኝ ወዲያው ነው። ያው እኔ እንደለመደብኝ እናቴ ጋር ነው የምጮኸው። ደውዬ ማሚ እንደዚህ ሆነ እኮ፣ ማሚ እንደዚህ እንደዚህ አገር እያዝልኝ አልኩ። ስራ ቦታ ስራ መስራት አቃተኝ ምናምን እውነት የሚሆን አልመሰለኝም ምናምን ግን ቀጠለ።
ምን ታያለሽ? ሚዜ ነች ብለሽ ያሰብሻት ሴት ባልሽን ደግሞ ሳታውቂው ነው። ክፋቱ ደግሞ ሳታውቀው ነው። በጣም ነው የሚያስጠላው።
እንደዚህ አይነት scenario ከባድ ነው። ቢያንስ እንኳን በቃ የማታውቃት ሰው ምናምን ሌላ ሴት እንኳን ብትሆን at least እች ልጅ እስከ መጨረሻው አትጎዳም። በሁለት በጓደኛዋም በፍቅረኛዋም በሁለቱም ነው የተጎዳችው እች ልጅ። በጣም ነው የሚያሳዝነው።
ሳቀች guys። አይ
ይህንን የቲክቶክ filter ነው የሚባለው።
Filter።
በጣም ብዙ ሰው ላይ አይቼዋለሁ። እንደዚህ ልጅ ግን
እስኪ ልነሳና ልምዘዘው ካርዴን። ይኸው አሁንም 250 ብር።
እንደዚህ አይነት ስሜት አለቦት? ጆሮውን እንደዚህ እያደረገ ያሳክኮታል።
Beatbox።
ነጭ ሽንኩርትን በጆሮ ውስጥ አስገብተው ያስቀምጡና ምን እንደሚሆን ይመልከቱ።
እ?
ውጤቱ ያስደንቆታል።
እኔም መሰለሽ ይህንን ቪዲዮ ሳይ አሁን ከእንትን ነጭ ሽንኩርት ምናልባት መድኃኒት ሊሆን ይችላል አላውቅም፣ ግን ሰው ልጅ ጆሮውን እንዲህ ሲኮረኩር ለምንድን ነው የሚባለው? ምንድን ነው የሚያገናኘው ከእንትኑ ጋር?
እንትን ነው፣ ጆሮን ስትኮረኩር ላንቃ ጋር ይበላሃል።
ይህ አይቆጠርም፣ ይህ አይቆጠርም። እኛ ያወራነው ነው ይሄ። ቆይ ማለት እኔ ያንቺ ደግሞ የትም የለም። Meme ስሩባት በዚህ ቁረጡትና።
የምሬን ነው። Comment ላይ ያስቀምጡ። እውነት እኔ ከዋሸሁ comment ላይ ያስቀምጡ።
እኔ ግራ ነው የሚገባኝ።
መብረቅ በእጅ ጨብጫለሁ። ታምናለህ? አታምንም? መብረቅ።
አይደለም ያስቸገረኝ። አረ ጌታ ሆይ።
ከዚህ በኋላ ምስቅ በቃ ልሳቅ። ይኸው።
አንተ ስትስቅ ችግር የለውም።
እውነት በጣም አይደለም። እኔ ገና ሁለተኛ የሳኩኝ እኮ ነው። ቆይ ማለት የሚያወራበት መንገድ
መብረቅ በእጅ ጨብጫለሁ። ታምናለህ? አታምንም? መብረቅ በእጅ ጨብጫለሁ። የእውነት ነው።
እውነት ያመሰግናል። መብረቅ ጨበጥክ? እንዳለ መብረቅ ጨብጫለሁ። አንተ በእሱ አጨብጥም።
የእውነት ጨብጫለሁ።
በሽታ ይጨብጥ።
አሁን መብረቅ ስንት እግር እንዳለ ታውቃለህ?
ጭራሽ እዩ፣ ልጁን እዩ።
ውይ።
ያ ቀይ ኮት የለበሰ እንዲህ ነው አሸሽቶታል።
ይለያል በቃ። ጭራሽ ስንት
ስንት እግር እንዳለ አለ።
መብረቅ ስንት እግር እንዳለ ታውቃለህ? አታውቅም?
መብረቅ እግር አለው?
እግር አለው። አሁን መብረቅ ስድስት እግር አለው። ፍየል ነው መስለው።
ሰይጣን ምን አይነት ስራ ፈት
ጎመን ይበላል።
ፍየል አራት እግር ነው ያለው። ወይኔ።
ጎመን ይበላል።
ስማ፣ ስድስት እግር ነው ያለው። ከዛ ጎመን ይበላል።
ፍየል ይመስላል።
ኧረ ፍየል አራት እግር ነው ያለው። በቃችሁ በቃችሁ።
መብረቅ።
አዎ የእውነት ነው የምልህ።
የእውነቴን ነው።
1994 ላይ ክፍለ ሀገር ላይ ያለው ነው።
መብረቅ
ቀጥታ ጎመን ስበላ ነው። እኔ ፍየል መስሎኝ ነው እና ቀጥታ ጎመን ስበላ ላባርር ብዬ ሲሄድ ለካ ፍየል አራት እግር ነው ያለው። ሲያየው ስድስት እግር ነው ስድስት እግር ነው ያለው።
እና እኔ ስድስት እግር ያልኩ አ? ምን ሆኖ ስድስት እግር ያለው?
መብረቁ
መብረቅ ማለት ነው።
ኧረ ወይኔ።
እንደ ሰይጣን ግን ባለ
ከዛ normal ሄጄ እንደዚህ
እንደ ሰይጣን ግን
አትያዘኝ አንተ።
እንደዚህ እንደዛ በእጅ እንደዚህ ሲጨብጠው ምን ሆነ?
እኔ አትንካ።
አይ ቆይ እንትኑ ነው የሚያሳየው።
በጌታ በቃ እጅ አትንካ። እጅ ሳትነካ እዛው
አትንካኝ አለ።
አይ የነገርኩህ እኮ ነው። እንደዛ ሲያደርገው
አትያዝ እጅ አይነ እጅ ይሄ እሱ እጅ
አይኑ ውስጥ እስክሪብቶ ከታለ እጄን አትንካ አለ።
አትንካኝ ነኝ። እዛው ከነ መንፋሴ ተጨበጠ።
መስማት አትፈልግም?
የሰማው መሰለኝ።
እስካሁን እኮ ያልሰማ ነገር እኮ ነው።
መስማት ማትችለው አንተ ነህ።
እስካሁን እኮ ድረስ እንደዚህ አይነት ስላልሰማ ነው። የእውነት ነው። እኔ ለዛ ነው ብዙ ነገር አለ፣ ግን አንተ ስለማታመኑ ነው እኔ አሁን ማልነግረው ማለት ነው።
እኔ ይኸውልህ እንዳንተ አይነት እኔ አሁን ምን መሰለህ ማምን አንተን ማምን አንደኛ አእምሮ በሽታ አእምሮ ችግር ያለብህ ልቦናም ፈርሷል።
በለው፣ በሽተኛ በለው።
ያንተ ልቦና ደግሞ አታገናዝብም፣ አታዳምጥም።
ፈርሷል።
ቆንጆ quality ክ ምንድን ነው?
አግባ እንጂ ሚስት ከየት ይመጣል? አይሸመጥጥ እንግዲህ ጎርፍ ያመጣታል ብለን ጠብቀናል። ጠዋት ጠዋት እየተነሳን check አድርጌያለሁ አለ ስንት ጊዜ አብረን እንትን ያለን ሰዎች ነን።
የለም።
አሁን የሆነች ልጅ ነበረች፣ ምን አለች? አይ አንተ እዛው ነህ እኔ እዚህ እንጂ እንትን አይልም ምናምን አዲስ አበባ አልመጣም። በቃ እኔ ከአዲስ አበባ ነው ጥሎብኝ እስካሁን ምጀነጅን የነበረው። አሁን ደግሞ እስቲ ወደዚህ መለስ ስላለሁ ቀረብ ቀረብ ወዳሉት እንጂ የአዲስ አበባ ውስጥ ትቻቸዋል እና ና የምትሉት ነገር አላችሁ። እኔ አዲስ አበባ መጥቼ አልኖርም ለማንም ስል ደግሞ ስለዚህ አላገባም። በቃ ባጭር አማርኛ እንደውም ከውጭ ነው ፈረንጅ ነው እንደውም ማግባት ያለብኝ።
ይሻላል።
አሁን ሳስበው ከሀበሻ ሴት ጋር መግባባት ካቃተኝ
የወንበሩን ድምፅ እየሰማሽ ነው? የእኛ ወንበር አይደለም፣ እሺ የእሱ ነው።
አዎ እኮ።
ወይኔ ሳቅ።
ወይኔ አንተ ወይኔ። እሺ አሁን እኔ ስስቅ
አይደለም። አሁን እኮ በቪዲዮ አይደለም የሳኩት። አሁን ይቆጠራል?
አይ እንዴት ነው የማይቆጠረው?
አይ ይሄ አይቆጠርም። ይሄ እውነት አይቆጠርም። በቪዲዮ አይደለማ።
አታፋፍር፣ ህግ ህግ ነው እንዴ። እኔ ቅድም ቪዲዮ ሳይገባኝ ስቄ አይደል እንዴ ያስበላኸኝ?
አይ። ስለዚህ ይሄ ይቆጠር ነው
አዎ ይቆጠር።
ታከስረኝ ነው እቺ የመጣችው። ይኸው 300 ብር ሆነ ማለት ነው።
የሆነ ቪዲዮ ላሳየህ፣ ስልኬን ዞር ሳደርግልህ እስኪ አምጣው ልየው፣ እስኪ አምጣው ልየው፣ ጅል እዛው እንዳለ አታየውም እንዴ? እስኪ አምጣው ልየው፣ እጄ ላይ እንዳለ እየው፣ አትቀማኝ፣ ስልኬን አትቀማኝ።
እኔ ራሴ በጣም ነው የሚያናደኝ።
በጣም።
እንካይ ምናምን ምናምን።
እሺ ቆይ ስጠኝ አንዴ ልየው።
አያስፈልግም። በቃ እዛው።
ከዛ ያልቅም እኮ።
አታትንጠቅ።
ከዛ አይቶ እሺ ምናምን ብሎ ቢመልስልህ ወይም ብትመልስልህ ጥሩ።
መንጠቅ አያስፈልግም።
Scroll ተው።
ጥሩ አይደለም።
ከዚህ በኋላ መሳቅ የለም። ባጀታችን እያለቀ ነው። መሳቅ የለም።
Try my best.
እህይ እንዴት ነው? ሞንደል ሞንደል ነው። አቤት አቤት!
የሆነች ልጅ የጠፉት አባቴ ናቸው ጥሩልኝ እያለች ነው።
ደግሞ ሌላ ልጅ። አይ
አባዬ የዛሬ 20 ዓመት ጥላት ሄድካት ልጅ ነኝ።
ኧረ የዛሬ 20 ዓመት ገና ግግ እያበቀልኩ ነበር ነው ወይስ ሀብቴን ለመውረስ ነው?
ሀብት አሉት እንዴ ጋሽ?
አመል አይለቅም። የለመደውን ነው፣ አትፍረዱበት።
የምር ረስቻለሁ።
አመል አይለቅም።
ረስቻለሁ።
ምን ልሆንልህ ወይስ ምን ትሆንልኝ? ጅብ።
God have mercy.
Almost ስቄ ነበር። Almost በቃ ወጥቶ ነበር ካፌ ግን አልሳኩም።
ቪዲዮ አእምሮ ውስጥ እንዳይመጣ የመጨረሻ የተከላከልኩት ነው ያለሁት።
አልፈነዋል።
ህጉም እንዴት እንደሚፈቅድ አላውቅም፣ ግን በእውነቱ እኔ የእውነት አባቱ ባይሆን ራሱ ደስ ይለኝ ነበር።
ያለውን ሰምተሻል ማለት ያደረግንበት ጊዜ
እዮሃ ሚዲያ ላይ ወጣች ሴት እንግዲህ እንትኑ
እያነበብኩት እኮ ነው።
ይሄ ከዲኤንኤ ምናምን ያስመረመሩ የለም እንደዚህ አይነት ነገር መሰለኝ። ከአባት የልጄ አባት ነው አይደለም ነው case ኡ ሲመስለኝ።
ካላመነ?
አዎ እንደዚህ አይነት ነገር ነው።
አልትራሳውንድ ምናምን አለ።
አዎ፣ አንድ አልትራሳውንድ፣ ሁለተኛ የነበረውን situation ም ብሎ የነበረ ያው ምናልባት እዚህ ላይ መግለጹ አያስፈልግም። ቅድም ከአንቺም ጋር ስላወራን ለሱ ለጥርጣሬው መነሻ ማንም ሰው አሁን ያን ነገር ቢሰማ መነሻ ሊሆን ይችላል። እዚህ ላይ የምትይኝ ነገርን እፈልጋለሁ ከአንቺ።
እሺ፣ ማለት እሱ period ላይ ነበረች ብሎ ነበር። So
ነበርሽ አልነበርሽ?
ነበርኩ፣ ነግሬሃለሁ።
ቅድም ብለሽ ለተመልካቾች ግልጽ ነው።
ነበርኩ ማለት እንዲህ ደፍሮ እንዲህ አይነት ነገር ያደርጋል ብዬ አልጠበቅኩም ነበር በሰዓቱ። ግን ያው ከተፈጠረም አይቶታል አይደል? Period ላይ ከነበርኩም በ period ወቅት ግንኙነት ሲደረግ ከ101% እርግዝና የመፈጠር chance ኡ ሰፊ ነው። ማለት ብዙ ሰዎች በ period ወቅት ግንኙነት ብናደርግ ልጅ አይፈጠርም ብለው አንዳንድ ጊዜ እንትን ይሉታል።
ነው የሚገርመው። ማለት እኔ አሁን እዚህ ጋር እንደዚህ አይነት case ይዞ ወጥቶ ሚዲያ ላይ ማውራት ሲጀመር ያደረግሽው ነገር፣ ሁለተኛ ደግሞ በቃ በምን አይነት ድፍረት ነው ወጥታ እንደዚህ እንደዚህ በጣም ማለት like ለመስማቱ ላይ ይደብራል የምታወራው ነገር ነው።
ከባድ ነው።
በጣም።
የምነግርሽ ነገር አንቺ ነሽ
እኩል እኩል ነው።
አንተ ቅደም።
No፣ መጀመሪያ አንቺ ነሽ።
አይ አንተ ነው የቀደምከው።
መስሎሽ ነው። አንቺ ነሽ መጀመሪያ።
ንገረኝ፣ አንተ ነው የቀደምከው።
የሆነ ያክል ሰከንድ አንቺ ይቀድማል። ግድ የለሽም ንገሪኝ።
ይህ ነገር ወደ እንትን እንዳይቀየር ናፍቀኛል ናፍቀሽኛል እየተባለ እንደሚጣሉ።
ጭቅጭቅ ወደ
እሺ በቃ ካልከኝ የሆነ የደበቅኩ ነገር አለ ያልነገርኩ።
አይ ተስማምተዋል።
እንዴ እኔም እኮ የደበቅኩሽ ነገር አለ።
የምርህ ነው?
የምር አዎ።
በቃ አንተ ቅደማ፣ አንተ ንገረኝ።
No አንቺ ነሽ መጀመሪያ ያልሽው አይደል?
መጀመሪያ ላይ እኔ ቀደምኩ አይደለ? ስለዚህ አሁን ደግሞ አንተ ቀድመህ ንገረኝ።
አዎ ለምን የምትከራከሪው?
ችግር የለውም። አንተ
መጀመሪያ የደበቅኩ ነገር አለ አልሽ አይደለ? እኔ ምን ያልኩት ከዛ በኋላ ስለዚህ
እኔም ስለዚህ እኔ መጀመሪያ ላይ ያኛውን ቀደምኩ አይደለ? አሁን ይሄኛውን አሁን ንገረኝ አንተ። ምንድን ነው ሲያስጠላ!
አግማማው።
ከዚህ ግባታ
እና ደብቄ ልኑር እንዴ ታዲያ ይሄንን?
ይሄንን ነው ደብቄ ያልከው?
ያንተም መሳቅ ሳይ ነው የሳቅ።
ሳኩኝ guys ሳኩኝ። ምንም ማድረግ አይ ይኸው ሌላኛው 50 ብር ደምሩት እናንተ ትቻለው። እኔ መደመር በቃ መጨረሻ ላይ ደምሬ እነግራችኋለሁ አንድ ላይ።
ይሻላል።
አዎ።
ታዲያ ካወቅሽ ሁሉን ነገር ነው ማወቅ ያለብሽ። ፈሳም ነኝ እወቂው እንግዲህ።
እንለያይ እንዳትለው።
ምን ነበር?
የኔ ሸርታቴ ይዞኛል።
እየተባባሰ ግም ለግም አብራዝ ግም ይላል። ይሄ ነው።
እውነት አግማሙት። ለዚህ ደግሞ መሳቄ
ያንተ ኪሳራ።
ኪሳራ ኪሳራ። አይ፣
አንዳንድ ሰዎች እስኪ
ፊቴ ተንጠለጠለ።
እስኪ ቀላ ፊት ሲንጠለጠል እያዩ በቃ በንዴት አንተ ከስለክ ፊት እየተንጠለጠለ እያዩ ይናገረዋል። ይናገሩ ይናገሩ እና መጨረሻ ላይ በቃ የአንጀቱን ከዘረገፈብህ በኋላ፣ ከአንጀትም በቃ ከሆነ ነገር ውስጥ ከጨጓራው ሊሆን ይችላል አውጥቶ ከተናገረ በኋላ አንተ እኮ በቃ እምባን የቀረ ከፋ እንዴ ይላል መጨረሻ ላይ። አልከፋኝም፣ ኧረ ዝም ብሎ ነው፣ ደስ ሲለኝ ስለማለቅስ ነው። ደስ ሲለኝ ነው ፊቴ የሚንጠለጠለው፣ ለዛ ነው።
ከልቡ ነው ታውቂያለሽ።
አዎ፣ እውነተኛ ነገር ነው። By the way አንዳንድ ሰዎች ሰውን ስትናገሩ የምትናገሩትን ነገር እየተጠነቀቃችሁ በዛ
እዚህ ደግሞ በጣም ሊያቀሉት ሲሞክሩ ምን ይላሉ? እኔ እኮ ሆዴ ባዶ ነው።
አዎ።
የልባቸውን ዘርግፈው
ጥግ ድረስ አጥረግርገው ከጨረሱ በኋላ እኔ እኮ ሳልነግርሽ ማለፍ አልችልም ብዬ ነው። እኔ እኮ ሳልነግርህ ማለፍ ተው።
ሆዴ ባዶ ነው፣ ምግብ ብላበት ባዶ ከሆነ።
Initiative initiative
እኔ አልችልም፣ በዚህ እኔ አልችልም። ቆይ ድጋሚ ድጋሚ እንየው።
Initiative initiative initiative
አንደደብ
Initiative
ምን
ኢኒሼ ምን አይነት
ምን ይባላል?
ምን አይነት አላለም።
ራሱ ነው እኮ ምን አይነት
Initiative።
ኢትዮጵያ 85% መሀይም ነው።
ይኸው 50 ብሩ ካርድ በቃ በዚህ ቪዲዮ አለመሳቅ አይቻልም። በቃ ሲጀምር
ጋሼ እኔ አልቻልኩም፣ ወደ ከተማ ልመለስ ነው። እዚህ በቅቶኛል። እኔ ምን አገባኝ ታዲያ ባሪያ፣ ለምንድን ነው እዚህ የምትመጣው?
ባሪያ ምን አመጣው?
አይ character ኡ
እና አታልፈውም እንዴ ባሪያ?
ነፂ ከራሱ ጋር እያይዞት እኔ ነው ባሪያ ነው።
አዎ። ወደ ራሱ ወስዶት ነው።
ባሪያን ብትዘለው አንተ ምን ይስማክ ምን ይሆናል? መጽሐፉ ምን ይሆናል? ባሪያን ብትዘለው። እሺ ቀጥል።
እሺ አንት ባሪያ ምን ሆነህ ነው እዚህ?
ደገመው። ደገመው።
እሺ አለቀ።
ኧረ ገና ነው።
እሺ ቀጥል።
ምን ጎሎብህ ነው የምትመጣው? አይደለም ጌታዬ፣ ዳቤ የተባለ ምግብ እየሰጡ ይኸው በረሃብ ሊፈጁን ነው። ባሪያ እኔ ምን አገባኝ? የኔን ልቅምቃሚ ስትለቃቅም ትኖራለህ። እዚህ ናና እኔን ልቅምቃሚ ስትለቃቅም ትኖራለህ። እንደ አህያ እየቀጠቀጥኩ እንድገዛ ፈርደሃል። ባሪያ የለውና dialogue ኡ ይቋረጣል።
የሚገርም ነው አይደል? ልጁ እ? ፈገግ ማለት ይቻላል። By the way መሳቅ ድምፅ ማውጣት ነው የሚመስለው። ነፂ እያደረገ
አይለቅም። Check አድርግ።
ንካናየው።
ባሪያ ያልከኝ እኔ ነው።
ግጥምም ይዤ ነበር።
ሌላ
ግጥም ይዛል። ባሪያ አለበት?
ባሪያ ነው የሚለው እኮ።
አይ የለበት ስለእናት
አይ ልጁ የለ የመጀመሪያ ጊዜ እሺ፣ ሁለተኛ ጊዜ እሺ፣ ሶስተኛ ጊዜ ባሪያ አባባሉ ግን እሱን ነው የሚመስለው።
ከሌለበት በለው።
እኔ ራሴ ነፂም ብሆን personal አደረገው ነበር።
እንጂ
Hello.
እችን አይተሽዋል? እግር አለጣጠፉ።
አዎ፣ እግር አሰቃቀሉ።
ከየት አለ? የሚገርም።
Hello hello፣ አንቺ ፍቅረኛሽ የት ነው?
ቤቱ ተጋድሟል። ምን ነው?
ኧረ እዚህ አንዷን ሊያጋድም የተንቀለቀለ ነው።
ምን ጣፋጭ
Okay ተያዝክ።
የታሉ? የታሉ?
ያስደንግጥሽ ከምን ይደረሽ?
አሁን የታሉ?
ይኸውልሽ።
አንተ ባለጌ ማናት? ማናት ያለሽ እንዴ? ራስሽ ማነሽ? ደፋር አንቺ ራስሽ ማነሽ?
ጭራሽ።
ዞር በይ። እሷማ ሚስቴ ናት።
እንዴ እንዴ ስንጣበስ እኮ ፍቅረኛ አለ ወይ ስል የለኝም ብለኸኛል።
ልጄ ፍቅረኛ እንጂ ሚስት የለኝም ብዬሻለሁ። ሚስቴ
የባሰ አታምጣ አለ።
ምንድን ነው የበለሽው? ሱሪ ነው ሱሪ ነው ወይ ሱሪ ነው ወይ ሱሪ ነው ወይ ሱሪ ነው ወይ ሱሪ ነው ወይ? ምንድን ነው የፈለግሽው? ምንድን ነው የፈለግሽው? ምንድን ነው ሱሪ ነው? ምንድን ነው የፈለግሽው? ሱሪ ነው ምንድን ነው?
ሊመታን ነው እንዴ?
ማስታወቂያ እኮ ነው ቲክቶክ ላይ ይሄ ልጅ by the way እንደዚህ ነው በቃ ማስታወቂያ የሚሰራው ማለት ቪዲዮዎቹ በጣም funny ናቸው፣ ያስቃሉ እኮ ያስፈራራል።
እንደዚህ ፈርጄማ አልገዛም አልገዛም። አልገዛም። አስፈራራኝ።
ህንድ ፊልም እያየሽ ነው?
በትርጉም የሚያየው ጀለስ
ከህንድ ፊልም ማረሰው እዚህ እምዬ ህንድ የሚለውን አይተዋል?
አዎ፣ Mother India።
በቃ እህል ተርፏቸው ሲደ
Mother India።
እምዬ ህንድ።
የሚገርም ነው።
ምናምን በቃ እኔ አዘንኩ፣ ለእኛ አዘንኩ። በቃ እኔ እኔ እንደ ፊልም ብዙም አልወድም፣ ግን እኔ horror ፊልም ነው የማየው።
እንባ በእንባ።
በቃ ወደ እግዚአብሔር ያስጠጋኛል። ስዘምር በቃ እንትን አይተዋል። ይሄ የተሳሳተው መታጠፊያ ቅያስተው ምናምን።
Wrong turn እንዴት ይጠፋኝ?
አታርም ነው፣ አታርም።
ትርጉም እሺ።
አታርም ነው።
ሳቀች guys፣ ሳቀች። በቃ ይውጣልኝ ሳቂ። እስካሁን ሳንስቅ ያጠራቀምነውን አውጩ። በቃ አንዴ ሳቂና ተንፍሺ፣ ከዛ ላለመሳቅ ሞክሪ።
ደግሞ wrong turn ሲል እኔ ምንድን ነው ማለት የህንደኛ እንደዚህ አይነት ፊልም አለ እንዴ ብዬ አእምሮ የመጨነቁስ። ኧረ በስመ አብ። እኔ ሲጀመር የእነዚህ ልጆች ቪዲዮ እያየሁ ሳልስቅ ማለፍ አልችልም።
ያው 50 ብር።
ምናምን።
Wrong turn እንዴት ይጠፋኝ?
አታርም ነው፣ አታርም።
ትርጉም እሺ።
አታርም ነው።
እሺ ጋሽ ትርጉም።
በቃ እኔ እንደው horror ፊልም ምናምን ብዙ እንትን አይለኝም። እኔ የእስር ቤት በቃ ማነቅ መግደል ምናምን በጣም የሚያስደስት።
የእስር ቤት ፊልም
የእስር ቤት ይሄ ምንድን ነው የተሰበረው እስር ቤት አይተዋል? አላዩ?
ኧረ አይቼዋለሁ።
አታይም እንዴ? አታረመ። እኔ ለአንተ ይገባሃል ብዬ ነው። እኔ
ጋሽ ትርጉም ሌላስ እስቲ ያየሽው በጣም
በቃ መጨረሻ ላይ ያየሁት ይሄ አንተ የሚለው ፊልም አይተዋል?
መሳቅ ትችያለሽ እኮ በዚህ ቪዲዮ። ብዙ እንትን አትበይ። በዚህ ሳቂና በደንብ ይውጣልሽ። ከዛ ሌሎቹ ላይ እንዳስቂ። ሌሎቹ ላይ እንዳስቂ።
እንዴ ቆይ የሚያስቀኝ ቦታ ይምጣ እንዴ።
እሺ ችግር
አንተ አታስደንግጠኛ። አይቼዋለሁ። አንተ አይደለም you ነው አንተ።
አንተ ነህ እዚህ ደግሞ እያዋራክ ቪዲዮ ወደኋላ መልሰው።
ቆይ you ነው እንዴ? በደንብ ነው የምመልሰው።
ቤት አይተዋል? አላዩ?
ኧረ አይቼዋለሁ።
አታይም እንዴ? አታረመ። እኔ ለአንተ ይገባሃል ብዬ ነው። እኔ
ጋሽ ትርጉም ሌላስ እስቲ ያየሽው በጣም
በቃ መጨረሻ ላይ ያየሁት ይሄ አንተ የሚለው ፊልም አይተዋል?
አንተ አታስደንግጠኛ። አይቼዋለሁ። አንተ አይደለም you ነው አንተ።
እና ከዚህ በኋላ የሚያርመኝ
አንተ ትላለህ እንዴ?
አስተማሪ ነገር ነህ እንዴ? ታርማለህ።
ጋሽ ትርጉም ታታ።
በጣም ይመችኝ እነዚህ ልጆች።
በዳይ ይረሳል ቀን ቀን ወልዶ ቀን ሲጀምር ቀን ሲተካ አይረሳም ተበዳይ ለካ። የበደልሽኝን እንዳረሳ ሆኛለሁ ከልቤ እንዴት እስቃለሁ። በዳይ ይረሳል ቀን ቀን ወልዶ ቀን ሲጀምር ቀን ሲተካ አይረሳም ተበዳይ ለካ። የበደልሽኝን እንዳረሳ ሆኛለሁ ከልቤ እንዴት እስቃለሁ።
ገርማችሁ አንድ ነገር ልንገርሽ፣ ከዚህ በኋላ ዘፈን አምጥተህ ከዘፈን ጋር አብረን እንዳዘፍን ተብያለሁ። Comment ላይ የምር audience ኦች comment ላይ በቃ እንዳዘፍን ወይዲ ረበሸኝ ረበሻቸው ድምጼ እንዳዘፍን ተብያለሁ።
ማን ያለ? ለምን? አስቸገርክ?
ትቻለሁ። ከዚህ ይኸው ዛሬ አልዘፈንኩም። ለምሳሌ የምሬን እኮ የምልሽ comment ላይ በ serious ነው ያሉት። እኔም እኮ አውቃለሁ ድምጼ ለማውራት ብቻ ነው የሚሆነው፣ ለመዝፈን እንደማይሆን አውቃለሁ።
እግዚአብሔር ይስጥ፣ እግዚአብሔር ይስጥ።
ግን አሉኝ እሺ ብያለሁ።
ሰውየው ሲሞት መጀመሪያ ሆዱ ተቀዶ ይሄ ሆድ ዕቃው እንስራ ውስጥ ይገባል።
እ?
ካሜራማን የታመመበትን ልንገር።
Horror ፊልም።
እሺ።
ኮንሶ ባህላዊ ንጉሶች አሉ፣ ዘጠኝ ናቸው። እና ጎጆ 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 ነው። በጣም ነው የሚያምረው ላይ
እውነት እንደሆነ ይሄ ነገር intro ላይ የመጣው ነገር ገና እኮ አሁን ቪዲዮ ላይ ልንሰማው ነው ግን
አዎ፣ እውነት ነው የሚሆነው። ምክንያቱም እችን ጋዜጠኛ በጣም ብዙ ሰው የሚወዳት ጋዜጠኛ ናት እና እንትን ነው በየሀገሩ እየሄደች የሀገሩን ባህል ምናምን የምታስታውቀው። እርግጠኛ ነኝ እውነት ነው የሚሆነው።
አይነክ የተለያዩ የራሳቸው ቦታ አላቸው እና ዋናው አለ ካላገዛኝ ጋር ሄድኩ እኔ። ከአባቱ ንግስናውን የተቀበለ ነው። እኔ የተማርኩ ነኝ። አዲስ አበባ ዩኒቨርሲቲ ነው የተማርኩት። ግን አባቴ ሲሞት ንግስናውን መቀበል ግድ ነው። በባህላችን መሰረት እምቢ ማለት አልችልም። ታሪካቸውን ሲነግረኝ እነሱ ጋር አንድ ሰው ሞቶ 9 ዓመት 9 ወር 9 ቀን 9 ሰዓት ላይ ነው የሚቀበረው።
እ?
እንዴ እስከዛ አስክሬኑ የት ይቀመጣል?
አንድ ጎጆ ቦታ ተሰርቶለት
9 ዓመት 9 ወር 9 ቀን 9 ሰዓት ሰዓቱ ላይ ሳይቀር ቢችሉ ሰከንዱንም ቢይዙ እነዚህ ሰዎች
አዎ። Weird. እሺ ግን
እዛ ይቀመጣል።
አይበላሽም?
እሱን ብቻ የሚያስተካክሉ ሰዎች አሉ። ሌላ ምንም ስራ አይሰሩም።
እሺ።
ከነሱ ጋር እሱ አንተ ሞተህ ከቤቱ ከትልቁ ቤት ወደ መድረቂያ ክፍል የምትገባው ከ3 ቀን በኋላ ነው። አንድ ቀን ሞቷል ብሎ የሚያረጋግጡት 3 ቀን ሲሞላው ነው።
9 ዓመት የሚያስቀምጡት ለምንድን ነው?
በቃ ህጋቸው ነው። ከዛ ይወስዱና ንጉስ ነሃ ንጉሱን
Okay random ሰው ሳይሆን ንጉስ ብቻ ነው። ንጉስ።
እንደ ግብጽ ንጉሶች ሆኖ ግን ይሄ ደግሞ በጣም ይለያል።
ሚስቱን የሚመጣው ንግስና ያለው ሰው በሙሉ ሲሞት ማድረቂያው ክፍል ውስጥ ገብቶ ይቀመጣል። እነዛ ለሱ የተዘጋጁ ሰዎች ማንም ሰው ጋር ንክኪ የላቸውም። የታጠረ ነው። ምግብ እዛው ነው የምሰጣቸው፣ እዛው ነው የሚበሉት። የፈለጉትን ያዛሉ። ቢፈልጉት በግ ያሳርዳሉ፣ ቢፈልጉ ፍየል ያሳርዳሉ።
የፈለገ ነገር ቢሆን ማለት ከአስክሬኑ ጋር ነው ቁጭ የሚሉት ነው።
አዎ እኮ ማለት
እንዴት በጣም ከባድ።
ለእነሱማ እንደውም የንግስና ህይወት ነው የሚሆነው። Adapt ካደረጉት አንዴ አእምሮ እኮ የማይለምደው ነገር የለም።
ኧረ ከባድ ነው በጣም።
ያሳርዳሉ። ሬሳውን በወንበር ላይ እንደዚህ ቁጭ አድርገው እንደ ሰው ተሸክመው ያወጣሉ።
በፈጣሪ
እዛ ግቢያቸው ውስጥ መዓት ቅጠላ ቅጠል ይቀባሉ፣ ያደርቃሉ። ሰውየው ሲሞት መጀመሪያ ሆዱ ተቀዶ ይሄ ሆድ ዕቃው እንስራ ውስጥ ይገባል እና እንስራው ይመረጋል። አይኑ ላይ የሰጎን አይን ይተክላሉ።
ኢትዮጵያ ውስጥ ነው ግን ይሄ ነገር።
ንጉሱ እንደዚህ በወንበር እንደዚህ ቁጭ ብሎ ዘና ብሎ ደርቆ በየጊዜው ያሻሉ፣ ይቀባሉ፣ የተለያዩ ነገር ይቀባሉ። እዛው ይቀመጣል።
እንዴት አደራችሁ?
ኖር ኖር ንግስት ኤልሳቤጥ።
አዎ ቸግሮኛል።
ታዲያ ምን ችግር
አሁን ያስቃል።
እኔ meme ነው ማልችለው። በቃ አሁን አውቄያለሁ።
ገና ምን ወይኔ ወይኔ፣ ኧረ ካርዱ አለቀ።
ይቅርታ ይቅርታ፣ በእውነት እኔ ቪዲዮ የመሰለኝ ይኸውልህ አሁን እሷ ያለችበትን situation የምትናገርበት ቪዲዮ ሰሞኑን በጣም ቲክቶክ ላይ የመነጋገሪያ ስለሆነ የእሷ ጉዳይ መስሎኝ በእውነት ቆይ እስኪ ስለ ምን ምን ይሆን ይሄ ነገር ምናምን ብዬ በጣም በእውነት በእውነት በጣም ለመረዳት positive intention ይዤ የተነሳው ሴትዮ እድሜ ለአንተ ሸዋፈራውን ንግስት ኤልሳቤጥ ሲል በቃ አልቻልኩም።
አሁን ይኸው
ይሄም የሚሰራው ሰው ነው ግፈኛ። አንተ ነህ ግፈኛ።
አሁን የሚገርማችሁ የቀረን ይኸው አራት almost የ1,000 ብር ካርድ ለመሸለም ይኸው አራት ካርድ ነው የቀረን። እነኚህ ካርዶች እያንዳንዳቸው የመቶ የመቶ ብር ናቸው። የቅድሞቹ የ50 የ50 ብር ናቸው። እነዚህ የመቶ የመቶ ብር ናቸው። ስለዚህ አንድ ስቀናል፣ ሁለት ቪዲዮ ስንስቅ አንድ ስቀናል፣ ሁለት ቪዲዮ ላይ ከሳቅን አንድ የ100 ብር ካርድ ነው የምትሸለሙት ማለት ነው። So ይሄን አንድ ስቀናል። ከዚህ በኋላ አንድ ስንደግም የ100 ብር ካርድ።
በደንብ ቋጥሩ።
እንዴት አደራችሁ?
ኖር ኖር ንግስት ኤልሳቤጥ።
ችግር የለም። Already
ምን ችግር አለው? እኛ እያለን Another one.
አዲሷ መኪኔ ትንሿ መኪኔ
No, another one.
ስንት መኪና ነው ሶስት።
ፕላሷ መኪኔ።
ጥሩ ነው፣ ቆንጆ ነው። ሆይ ግሩም እድለኛ ነሽ።
አንደኛዋ መኪኔ ደግሞ በጋራጅ ላይ የ50 ሺህ ብር ወይ ደግሞ የ40 ሺህ ብር ወጪ ያስፈልጋታል። ተበላሽታ ጋራዥ ስትሰራ ማየት እንችላላችሁ መታችሁ።
አሁን ልስጥሽ 50,000 ብሩን።
አሰጠኝ።
ዛቻና
ፊራኦል እኮ ነው አላወቀችውም።
አውቀዋለች።
አላወቀችውም። እንዴ ይሄ እኮ ዝም ብሎ ቲክቶክ ላይ ብር
አውቀዋለች።
ማስፈራራት።
ናና ቁም እናሰራለን እናስጠኛለን።
በገረገራው ጊዮርጊስ።
እኔ አሁን ያልገባኝ ነገር ንብረት ያለሽ መሸጥ አትፈልጊም። So መኪናዋን መሸጥ አልፈልግም በግልጽ።
Say what? ምንድን ነው ያልሽው?
መኪኖቿን መሸጥ አትፈልግም፣ ግን እርዱኝ ነው።
አዎ ሀሳቡ እንደዛ ነው እንጂ ያውቃሉ እነሱ።
እስቲ እንቀጥል እስቲ።
እውነትሽን ነው።
አርያም።
አንቺ ሽቡድ።
ወርቅ እያለኝ አይርበኝም፣ እሸጠዋለሁ። ንብረት ቤት መሬት እያለኝ ወጥቼ አልዋረድም፣ እሸጣለሁ። አሁን አንቺ ሶስት ንብረት አለሽ፣ የተበላሸው የሚሸጥና እኔ በአንቺ ቦታ ብሆን ሶስቱንም መኪና ሸጬ ካለሁበት ነገር ወጣለሁ።
ታይ ግድ የለሽም። ታይ ታይ ልብ ጊዜ ታይ።
መኪናሽን አውጥተሽ እቺ በገራዥ የተያዘችው መኪና አውጥተሽ አንቺ ራስሽ በህጋዊ መንገድ ህጉን በጠበቀ መንገድ አውጥተሽ መኪናሽን ሸጠሽ እዳሽን ትከፍያለሽ። መጀመሪያ በዚህ ትስማሚያለሽ? 50,000 ብሩ አሁን ይግባልሽና
እሺ ቆይ አንዴ አታስጨርሽም። ቆይ አንዴ ትረሽ አመጣልሻለሁ።
እንደ ሁለቱ ህፃናት እንደ ሁለቱ ልጆችሽ ግን እነሱ አይከብዱሽም?
መጀመሪያ ስሜቴን ልንገርሽ ያደረኩበት ይታይሻል። የሁለት ስልክ ቆይ ምን እንዴ ተረጋጋ።
ቆይ ጠይቅሽ።
እንዴ እኔ መብት አለኝ እኮ መናገር እንዴ ሳልረዳ እቀራለሁ እንጂ ይታይሻል። የሁለቱ አያችሁት?
ይታየናል።
የጠየቀቻት ሌላ ነገር፣
እየመለሰች ያለችው ሌላ ነገር። አዎ።
እንዲሁ ምን አይነት ተፈጥሮ፣ ምን አይነት ድራማ፣ ምን አይነት ዝግጅት፣ እንዲሁ ቅንብር ድራማ ምንድን ነው ይሄ? ኧረ እናንተ በጣም ከባድ ድራማ አቀናባሪዎች ናቸው።
በመላው ዓለም ያላችሁ ምስኪን ኢትዮጵያውያን ግን ብር አሰባስባችሁ no, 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 at least አንዱ መኪና ሊሸጥ ይገባል።
ለማን ብዬ ባዶነት ለሞላው፣ ለማን ብዬ ለገለባው ክብሬ። ኧረ እንደው እንዴት ያለሽው ነጉላንሽ።
አጨራረሷ ተመችታኛለች። ለማን ብዬ የምትለዋ።
በቃ ቲጂ አልሰማም፣ ንብረቶቼን አልሸጥም፣ ዕዳዬን ክፈሉልኝ እያለች ነው ኢትዮጵያን ሕዝብ ማለት። እኔ ራሴ የመጀመሪያውን ቪዲዮ ሳይ በጣም አሳዝናኝ ነበር እውነት ለማውራት። አሁንም እንዲህ ነው እንዲህ ነው ብሎ ለመፍረድ ይከብዳል።
ማድረግ አይቻልም።
ግን አዎ እነዚህ ንብረቶች እንዳሏት አላቅም ነበር። ከዚህ በፊት እኔም ቪዲዮ ሰርቻለሁ። ችግር ውስጥ ነች። ከእስር ቤት ወጥታ ሆቴል ከፍታ ነበረ። ከዛ ሆቴሏ ስትታሰር ያው መስራት አይችልም። So ከዛ ወዲህ ስትመለስ ነው ብዙ ችግር ውስጥ ገብቻለሁ። ደረቅ ቼክ የጻፈችላቸው ሰዎች ነበሩ ምናምን፣ እነሱ እየጠየቁኝ ነው እርዱኝ ምናምን እያለች ነበር። ግን ሲጣራ መኪኖች አሏት፣ ንብረቶች አሏት። ብቻ ያለው ነገር ይሄ ነው። Meme ኡን የሰራው ሰው ግን ይገርማል።
አይ እኔ ይኸውላችሁ የመጀመሪያዋ ያቺ part በቃ ንግስት ኤልሳቤጥ በቃ አልቻልኳትም።
እኛንም ካርድ cost አድርጎናል። ከዚህ በኋላ እንግዲህ አንድ ስንደገም የ100 ብራችንን እንሸልማለን።
አድርጎናል።
እንቀጥል። Point ኡ ምን መሰለሽ? እኔና እናቴ የሚያቃጥል ነገር ስንይዝ ልዩነታችን እንዴት ነው ነው እሱ ነው። ይሄ ተለበለ እናትየው
አትቀርም ወይ?
ተርፏል ተርፏል። ግን ማለት ነው like ማዘርየውን አይተሻል? ብብቷ ውስጥ ብላ ድስቱን ከታለች። ምንም አያቃጥላትም። ኧረ ሳቀች፣ ኧረ ሳቀች ወገን። አይ ታዲያ እኔ ቅድም መሳቅ እየቻልኩኝ እንደዛ ታፍኜ፣ አይ ይኸው የመጀመሪያው የ100 ብር ካርድ ሽልማት ይኸው።
ሲጀመር ከአንተ ጋር ያለ ሰው ጤና የለውም። ስሙኝማ፣ የሆነ ነገርን ማለት ነው እንደረሳሁት አስታውሳለሁ፣ ግን የረሳሁትን ነገር አላስታውስም። አሁን ረሳሁት ነው አስታወስኩት ነው የሚባለው።
ይኸው ተጋባበት።
ገብቷል። ረስቼዋለሁ።
መርሳትን ግን አስታውሳለሁ።
እንደረሳሁት ግን አስታውሳለሁ። እኔ እኮ ግራ የሚገባ life።
አገባው በቃ።
አስተያየቱ እኮ ነው ያጋባበት አይደል?
እሱ ራሱ ምን እያለ ነው አለ እኮ።
የሆነ ነገር ረስታችኋል፣ ግን እንደረሳችሁት ታስታውሳላችሁ። ስለዚህ አልረሳችሁትም፣ አስታውሳችኋል። ግን መርሳታችሁን እንጂ የምታስታውሱት ምን እንደረሳችሁ አታስታውሱም። እኔም አወሳሰብኩት ከባድ ነው። አሁን ይሄ ረሳን አይባልም ነው። ኧረ እኔ አላውቅም እንዴ፣ እኔ ራሴ ሌላ ፍልስፍና ውስጥ።
እና ሀገር ሰላም ነው ብዬ earphone ኤን አድርጌ ነበር እየሄድኩ የነበረው። ከዛ ዝም አለ። ዘፈን እየሰማው ነበር፣ ዝም አለ። ከዛ ሙዚቃ ሊቀይር ነው ብዬ በቃ በተስፋ ታንጬ እየጠበቅኩት ነበር፣ ግን ሊቀይር አልቻለም። ሙዚቃው ካልቀየረ እኔ ልቀይረው ብዬ ሳወጣ ምንድን ነው ይሄ? እንዲቻላል እንዴ እንደዚህ አይነት ሌብነት? የሰረከኝ ሰውዬ እባክህ ቲማቲምን ወስደህ ስልኬን ስጠኝ። ያለችኝ ኢንፊኒክሴ ናት። ተገቢ ነው ወይ እንደዚህ አይነት ሌብነት?
እውነት ተገቢ አይደለም፣ ተገቢ አይደለም። እንዲህ አይነት ሌብነት።
ካልጠፋ ነገር ቲማቲም።
ብዙ ሰው እኮ ታክሲ ውስጥ ስልኩ ላለመሰረቅ ሲል ነው earphone ሰክቶ በቃ ያደርጋል ምናምን በቃ አዎ፣ በሱ ነው እየሰማችሁ ማለት ነው።
ታዲያስ? አለ ብለህ ታረጋግጣል። ስልኬ ከኔ ጋር ናት ይዘፍንልሃል። ያ የሚዘፍነው።
እኔ ሰማሁት ሌላ ከዚህ ጋር እንደዚህ እየዘፈኑ፣ አዎ፣ በጆሮች ላይ እየዘፈኑን እየዘፈነ የዚህኛው ደግሞ ቲማቲም ሰክተውለት በጣም ይለያል።
ይለያል።
በዚህ ያለ መሳቅ ይከብዳል። ስለዚህ የ50 ብር ካርድ አንድ ስንስቅ የ100ውን እንቀጥላለን።
ላገባ ነው። እንግዲህ ብዙዎቻችሁ ስትጠይቁኝ ነበር፣ መቼ ነው የምታገባው ስትሉኝ ነበር። ዛሬ surprise ላረጋት ነው። አብራችሁኝ ኑ፣ ተከተሉ። እማ።
አይ አይዞ አይዞ።
ምንድን ነው?
እንዴ ሳታንኳኳ ነው እንዴ የምትገባው?
እሰይ!
ጭራሽ
ድንገት ዘው ብዬ ገብቼ ነበር። ወይኔ እኔ ሰርጋችን ሸራተን ሂልተን መልሳችን ሲሸል ስላለው አንቺ ከሌላ ወንድ ጋር
አይዞ።
ጦስህን።
የኔ ፍቅር በእሱ ጠርጥረኝ ባልሆነ።
አይ አምኜሽ ነው፣ አምኜሽ ነው፣ አልጠረጠርኩም።
Wow፣ የሌባ አይነ ደረቅ አሉ።
በሱ ጠርጥረኝ እንዳይሆን አልጋ ላይ እዛው ይዟት የሚያምን ይኖር ይሆንን? ይሆንን? የሚያምን ሰው ይኖርን? እ?
እንደዚህ አንድ አልጋ ላይ አግኝቼ ካልጠረጠርኩ መቼ ልጠርጥር?
አላወቀውም እንዴ? ከዝኔ እኮ ነው የበላይ ልጅ።
በላይ በላይ።
የበላይ ልጅ ነኝ።
ኧረ አንተ ወንድ ልጅ።
ልጅ አለው እንዴ?
ታስሮ ነበር እኮ፣ አሁን ተፈቶ ነው።
አሃ።
አመነ።
ረስቸው የበላይ ልጅ አንተ።
አንተ ሞኝ።
ጠቆርክብኝ። ምን ነው? ይቅርታ፣ በጣም ይቅርታ፣ በጣም ረበሽኳችሁ፣ አስደነገጥኩ አይደለ?
አረ ችግር የለም።
አይ የሆነ ነገር ሊያደርግ መሰለኝ።
ይቅርታ ማሬ።
እ?
መሆን አለበት።
አይ አምኖ አይመስለኝም።
መሆን አለበት።
ቤንዚል ምናምን ወጥቶ ከዛ
በውዘው ይዘህ
አማቼ እንዴት ነህ?
ሰላም ነው? እንዴት ነህ? እንዴት ነህ? ሰላም ነው?
ማሬ ይቅርታ አሳፍርሻለሁ አይደል? በቃ ሁልጊዜ።
ኧረ አላሳፈርከኝም።
በቃ ይቅርታ። እሺ በሉ ተኙ። በቃ በኋላ እፈልግሻለሁ። አንድ የምነግርሽ ነገር አለ። በቃ እሺ፣ ቻው በሉ። እሺ በቃ እሷን ደግሞ እሺ።
ሄደ።
ሄደ። ይሄ ከባድ ነው።
ሄደ ነው የምንልህ። ሄደ፣ አምኖ አምኖ ሄደ ወንድሜ።
ንድድ።
ቦርሳዋን ጣለች። እርጉዝ ነች፣ ሰው ማንሳት አትችልም። ተነስና ስጣት አንተ። እሷ ራሱ የተጨቃጨቀችው ነው፣ ስጠኝ እንጂ ምናምን። አነሳላት። አሁን ውሰጂ። ኦ ፈተና ፈተና ነው። ብር ጣለላት። ታነሳዋለች አታነሳውም?
አንቺ ወራዳ።
አቤት አቤት አቤት!
ለመረዳት እንኳን የምናስቸግር ፍጥረቶች።
ካመንሽም ጥሩ ነው። አሁን ቦርሳውን ማንሳት ይቀላል እኮ፣ ከፍ ያለ ነገር ነው። ብሩን እንዴት እንዳነሳችው አይተሻላ? ላጥ አድርጋ።
ተው ተው፣ ሴቶች ተው፣ ይሄ ግፍ ነው።
ChatGPT ስንት ሰዓት ነው?
የ ChatGPT በቃ።
ልብላ ልብላ። ChatGPT ልውጣ ልውጣ ልውጣ። ChatGPT አቀማመጤ ግን ልክ ነው ማለት ከጤና አኳያ ልክ ነው። ChatGPT እኔ ማን ነኝ? እና ChatGPT
የሆነ ሴትዮ ChatGPT ን ከሳ ሰምታል?
ChatGPT ን?
አዎ።
ለምን?
ልጇ suicide አድርጎ።
በ ChatGPT የተነሳ?
አዎ፣ ምንድን ነው እኔ እንጃ። ይሄንን ዜና ሰምታችሁት ከሆነ እናትየዋ ልጇን ብዙ ጊዜ ልጇ ይሄ በ depression ምናምን teenage ነው እና በጣም ይጠቃል። ከዛ በጣም ብዙ ጊዜ ChatGPT ምን ላድርግ ራሴን ላጠፋ ነው እያለ ከልጁ ከህይወቱ ካለፈ በኋላ ስልኩን check በምታደርግ ሰዓት እንዳለ በቃ እንዳለ ይሄ ልክ normal ጓደኛን chat እንደምታደርገው ነው የሚያደርገው ከ ChatGPT ጋር። እንዴት ነው ራሴን መቼ ማለት ራሴን ላጠፋ ነው ምን ታስባለህ ምናምን እና በጣም most of the time እንትን እያደረገው ነበር። እንደዚህ ማድረግ ይሄ reason እንዲህ ነው፣ ይሄ reason አታጥፋ ራስን ምናምን እያለ ይነግረዋል አዎ፣ ግን somehow የሆነ ሰዓት ላይ በቃ ልጁ mislead ሆኖ ራሱን አጠፋና ይሄ ፍርድ ቤት ሄዳ ከሰሰች።
እኮ ታዲያ ይመክረዋል። positive
I think ቦታውን እርግጠኛ አይደለም፣ አሜሪካ ይሁን አላውቅም፣ ግን
ማለት አሁን ChatGPT የከሰሰችበት ምክንያት like ማለት ጥሩ positive ነገር ነው ሊመክረው የሚችለው፣ ግን ቢሆንም ሰው ቢሆን ሪፖርት ያደርግልኛል ሰው እሱ ስላለ ነው
አይነት ነገር በዛ ላይ ደግሞ conversation leads him የሆነ ሰዓት ላይ ሄዶ ሄዶ በቃ ማለት አንተ ምንም ድሮም አትጠቅመኝ ምናምን አይነት ነገር ሲለው አንተ የምትፈልገው ነገር ከሆነ አድርግ አይነት freedom ሰጥቶታል አይነት ነገር ብቻ እንደዛ አይነት ነገር ብላን ያሰበችው እሷ።
ከባድ ነው። ከባድ ነው፣ በጣም ከባድ ነው።
እና especially እናቶችን ብቻ ሳትሆኑ እንዳጠቃላይ ልጆች በተለይ teenage አሁን ላይ teenage ልጆች ካላችሁ በጣም በቃ ተጠንቀቁ።
ChatGPT አሁን ላይ
ልጆቻችሁ ምንድን ነው የሚያደርጉት በቃ ማየት አለባችሁ ግዴታ ማለት ነው። ምክንያቱም በጣም ከባድ ነው። ልጃችን አእምሮ ውስጥ ያለው ነገር ልጆቻችሁ አእምሮ ውስጥ ምን ምን ሊያስቡ እንደሚችሉ አታውቁም እና ማስተማሪያ ይሆናል ለማለት ነው። ከባድ ነው።
የሚገርመው አሁን ላይ በጣም ኑሮን አቅልሏል ChatGPT። ሁሉም ሰው በቃ እንደ ጓደኛ አድርጎታል። ይሄ ያወራል በደንብ እንደ ሰው ነው የሚያወራው እና ከዛ ደግሞ የምትሰጡትን ነገር ዛሬ ያወራችሁትን ትላንት ያወራችሁትን ምናምን አይረሳም። የሆነ በቃ እያስታወሰ ነው የሚያወራቸው። Okay እንዲህ ነው ያውቃችኋል፣ በቃ እናንተን ያውቃችኋል፣ እንደ ጓደኛ ነው የሚያወራው። So አንዳንዴ ቴክኖሎጂን ስንጠቀም እውነትሽን ነው መጠንቀቅ መቻል አለብን።
አባዬ፣ እኔ ግን ሳድግ አያቴን ነው ማግባት እንፈልገው። አንተ ድንጋይ፣ እናቴ እኮ ነች። እናንተስ የኔ እናት አንድ ያገባው ምን?
እኔ ምን አጠፋው ይላል።
አንተ ግን መቼ ነው እንደሌላ couple ኦች የምንሆነው?
እንደ ሌላ couple ኦች ማለት?
ይህ እስኪ እንዴት እንደሚስማት።
እንዴት እንደሚስማት ምን ይገርማል እንዴ? ምን ይገርማል?
ኧረ ይሄ አይገርምም።
ምኑ ይገርማል? ይሄ ምን ዝም ብሎ ነው እባክሽ።
በወሬ አይደለም በተግባር ነው።
በተግባር አሁን ይሄ ምን ቀላል ነገር እኮ ነው መሳም። ምን
እሺ አድርጋ።
መሳም አሁን ስራው ነው እንዴ? ምን
ሄዶ እንዳይስም እዛ ወይኔ ወይኔ።
ምን አሁን የስራው ነው?
ዝም ብለህ ማታውቀውን ሰው ትስማለህ?
እንዴ? ኧረ አይደለም ቆይ።
ማን ነው ደግሞ?
ከካስማሰ ጋር ሆያ ሆዬ ስትል።
እንዴ ካስዬ?
ሰላም ፍቅር ጤና ለእናንተ ይሁን። ሆያ ሆዬ ሆያ።
ከኋላ ያሉትን ያቸው አጫፋሪዎቹን ያቸው።
በተለይ ወዲኛው።
እዛ ጋራ ላይ አንድ ከሰል፣ እዚህ ጋራ ላይ አንድ ከሰል፣ እኔና እዚህ ቤት ማይክል ጃክሰን ሆያ ሆየ።
በ cool mood።
ሆየ። እዛ ጋራ ላይ አንድ ከሰል፣ እዚህ ጋራ ላይ አንድ ከሰል፣ ቡሄ ደርሷል።
በጣም በጣም የእውነት ደስ ይላል።
ጤና ሰላም ለእናንተ ይሁን። መተሳሰብ፣ ፍቅር፣ ጤና፣ እውነት እውነት ብቻ ነው። ሌላ እውነት የለም። ሁላችንም በመተሳሰብ ልናስባት ልናከብራት ይገባል። ቡሄ መቻች።
እንኩ መልካም በዓል።
ሰላም፣ ፍቅር፣ ጤና ከእናንተ ጋር ይሁን። የዕለት የዕለት አለች እልባቷል። መቻች።
ወድቆ ነበር። አንደኛ አንደኛ።
ካስማሰ ራሱ ይሄንን ድምፁን አያውቀውም።
በጣም impress የሚሆን ነው የሚመስለኝ ይህንን ቢያዩ በጣም perfect ነው። ያው ቡሄ ደርሷል። ከቡሄ ጋር በጣም ብዙ ቀልዶች ሰሞኑን እየሰማን ነው።
Mention him.
ሰላም ነው እናት፣ እንዴት ነሽ? ለቲክቶክ ቪዲዮ ፈልገን interview ልናደርግ ነው።
እሺ ሰላም ነው። እንዴት ናችሁ?
10 ሚሊዮን ብር ይሰጥሽና እንትን እ?
እሺ።
ምንድን ነው?
ብሩን አምጣው።
ቆይ ልንገርሽ ምን እንደምታደርጊ እ? እሺ ምንድን ነው ከባድ ነገር ቢሆንስ የምጠይቅሽ?
አይ ችግር የለውም። 10 ሚሊዮን ብር ከሆነ ምን ችግር አለው?
ኩላሊትሽን ሸጪ ቢሆንስ?
አይ በ black market በቅናሽ ገዛዋለሁ። ችግር የለውም። 10 ሚሊዮን ብር።
እንዴ ቆይ ይኸውልሽ የ90 ዓመት አዛውንት አግቢ ቢሆንስ?
አይ ችግር የለውም። እኔ ሰጥቶን አያቴ እላቸዋለሁ። 10 ሚሊዮን ስጠኝ በእናትህ። ችግር የለውም።
እንዴ አልገባትም መሰለኝ አይደለ? ቪዲዮ ሀሳቡ
አንድ ዲዛይር፣ ከዛም በኋላ ጀሞ አካባቢ አንድ አፓርትመንት እገዛበታለሁ። ከዛም በኋላ አነስ ያለች ፀጉር ቤት እንደው
የምታደርገውን እያወራሽ ነው።
10 ሚሊዮን አለ።
ስጠኝ።
እግዚአብሔር ይስጥልኝ የኔ ነው።
አባ እሺ፣ በስነ ስርዓት መልሳለሁ። እሺ፣ በስነ ስርዓት መልሳለሁ። በእናትህ።
ስጠኝ ብሩን፣ ብሩን ስጠኝ ቀድመህ።
ከባድ ነው።
ላትሰጡ አትጠይቆ እንዲህ ብር ቢሰጣችሁ እያላችሁ ባለሀብቱን ካንተ ያስቀድመኝ እያለ ሁሌ የሚምለው ጀለስ የቀብር ቀን።
እሺ። ይሄ ስጥ ስጥ፣ ቅድም 50 አሁን 50 100 ስጥ።
በዚህ ማታፍኛ ነው በጣም።
Dive አገባቡ በጣም ገራሚ ነው።
የ100 ብር ካርድ።
በነገራችን ላይ
ጎንደሬ hang ካረገ በኋላ
I think it has something with መግደርደር። እሺ።
እንዳትበለሽ።
ምንድን ነው?
እንዳትበለሽ ያለ ነው። እንዳትበለሽ ያለ ነው።
እሺ። ይኸው።
ሰጠው።
ይኸው።
ውሰድ።
ኧረ ውሰድልኝ እባክህ፣ እኔን አታስጨንቀኝ። እኔን ጨምር።
ውሰደው።
ኧረ በሞቴ ውሰድልኝ። ኧረ አፍርሶ እንደው በሞቴ ውሰድልኝ። እንደው አፍርሶ እንደው በሞቴ አፍርሶ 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 እንደው ውሰደው እባክህን አፍርሶ። ኧረ እንደው በሞቴ እንደው ይዤ
ሌላ level።
የዘራፊ መግደርደር ሳያንስ የሚዘረፈው ሰው ደግሞ በሞት
ሌላ level ማለት ነው። ሌላ level።
ትችላላችሁ፣ ትችላላችሁ። 50 ብር ካርድ ይኸው ሄደዋል። አሁን አንድ 50 ይቀራል 100 ብር ለመሸለም።
ስርዓትሽን ብትይ ይሻልሻል። እሺ ስነ ስርዓት።
ልክ ስትሄድ ማለት ነው መጣችለት። እኔ ግን ኬኬ ማለት ነው እቺ አጭሯ ማለት ነው acting ጓ በጣም ነው የሚመቸኝ።
በጣም።
ያት እንዴት እንዲህ ምናምን እያለች ስታያት ምን አባቷ ነው ልክ ስትሄድ ነው እቺ ለመያዙ ይልቀቁኝ መጣች ከች። አይ። ጅብ ከሄደ ውሻ አስደነገጥኳቸው። አትስፈን ተብያለሁ።
ፈሪ እኮ እንዲህ ነው። ፈሪ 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 ምንድን ነው? ፈሪ በሰፈሩ ይባላል እኮ።
ኧረ በጣም የሆኑ ውሾች አሉ ትዝ አሉኝ አይተሻቸው ከሆነ ልክ እንትኑ ተዘግቶ ይሄ በ grill በብረቱ መገናኘት የማይችሉበት situation ላይ ሲደርሱ ይጫጫዋሉ በጣም በቃ። ከዛ ልክ ሲከፍቱላቸው ልክ ሲከፈት በሩ ሲገናኙ እዚህ ነው የሚሉት። በቃ ባላየ ማለት ነው። እሱ ነው ትዝ ያለኝ።
ፍቅር ሲዝም ጋር ገብተን ለምን እንግሊዝኛ እናወራም?
እሺ።
ኮሜዲ ማሜ ደህና ነህ ወይ? እንዴት ነህ?
How are you?
It's fine. Everything is fine. How are you, bro?
Where are you from?
Came from Ethiopia, Addis Ababa.
Wow, Ethiopia is a good country.
ኮሜዲያን ማሜ
አንተን ማማ ወተት ያጠጡ አቦ።
ማሜ እኮ አይደለም ስሙ እሱ።
ቡርሳሞና ማሜ አትለይም።
ስሙ ይሄ ቡርሳሞ ነው። እሱ ማሜ ማሜ እያለው አልቻለም።
አሃ okay፣ እሱ
ተናደደ። ስሙ ቡርሳሞ ነው። ማሜ ይለዋል። ኬት እንዳመጣው።
አዲስ አበባ።
Wow, Ethiopia is a good country።
ኮሜዲያን ማሜ።
ማሜ።
አንተን ማማ ወተት ያጠጡ አቦ ማሜ የምን ማሜ ነው? ቡርሳሞና ማሜ አትለይም እንዴ? What is your name?
Prophet ደምሳሽ በኃይሉ።
ምንድን ነው የምትደመስሱት?
What about you?
My name is Borsamo Desta. I live in Boditi, Wolaita. I like drinking shameta.
ቡርሳሞማ ትርጉሙ ምንድን ነው?
Sometimes I eating kofita.
ምን ማለት ነው?
ውዝግብግበሽ
ምንም መግባባት አልቻለም።
ምንም።
What are you doing for living?
ዘጠኝ አበባ፣ ዘጠኝ አበባ።
የራሱ ታሪክ ላይ ነው፣ የአበባ ልመና ላይ።
ዘጠኝ አበባ ነው እንደምትሰራው። What are you doing for living?
ጥሩምባ ሁላ አለው እኮ ፍቅር ሲዝም።
ፍቅር ሲዝም። You want to see magic?
What about me or you?
መረረው።
አይ።
ጌታ ሆይ፣ አበሻ አላስገባም እያልኩኝ እኮ አስገባ የምትሉኝ እናንተ ናችሁ።
ምን ማለት ነው?
ይኸው ጭራሽ ፀጉሩን አሳድጓል። ፍቅር ሲዝም ቅድም senior ነኝ አለ። የምን ምን ላይ ነህ senior? ስንተኛ ዓመት ተማሪ ነህ?
መጀመሪያ ለምደና ራስህ እንግሊዘኛ አትችልም። እንዴት አድርጌ ነው የማወራው? አትችልም።
ተማር እንጂ፣ መማር ጥሩ እኮ ነው። አሁን አንተ ፈረንጅ ጋር ሄደህ መስበክ ብትፈልግ ምን ብለህ ልትሰብክ ነው? ፈረንጅ መስበክ አትፈልግ?
ሴቶች እንደ ሴቶች ማድረግ የሌለባቸው ነገሮች part 2።
እሺ።
አንደኛ፣
By the way ይሄ ልጅ ማለት ነው ሴቶች ቲክቶክ ላይ ወንዶች ማድረግ የሌለባቸው ነገር ምናምን እያሉ እንትን ያወጡ የለ መስፈርቶች ያወጣሉ። ይሄ ልጅ ደግሞ ወንዶችን ወክሎ ከሴቶች ጋር ብቻውን ነው
ጦርነት ላይ ነው ያለው አይደል?
ዲበክ ነው አይደል ስሙ ራሱ? በቃ እስኪ እንየው።
ዲበክ፣ አዎ።
መሆን። ምን ለማየት ፈልገሽ ነው? ጭንቅላታችን ጋር ምን ሰራለሽ? ጅል። ሁለተኛ፣ ማጋሳት። አንበሳ አይደለሽም የኔ እናት። ምግብሽን የሚቀማሽ ሰው የለም። ተረጋግተሽ እየተነፈስሽብኝ። ሶስተኛ፣ ራይድ መጠቀም። ለምንድን ነው የማታውቂው ሰው እንዲያደርስሽ የምትፈቅጂው? መኪና ያለው ባል የለሽም? ብቸኛ። አራተኛ፣ ጎርናና ድምፅ። ለምንድን ነው በአይኔ ሴት እያየው የናሁም ፎንቲን ድምፅ የምሰማው? አምስተኛ፣ ማከክ። ሰውነትሽ ጊታር አይደለም የኔ እህት፣ ሻወር ውሰጂ። ስድስተኛ፣ ወንድሞች ብቻ ያለ እህቶች መኖር። ወንድ ነሽ ተቀበዩ። ሰባተኛ፣ እርጎ መጠጣት። ስፖኪዮ መንቀልም ጀምሬ አበዛ። ስምንተኛ፣ መጮህ። ለምንድን ነው ተረጋግተሽ የምትፈልጊው የማትናገሪ? Single እንደሆንሽ ግልጽ ነው። ዘጠነኛ፣ መፍሳት። ሲጀመር ሰውነትሽ ለምንድን ነው መጥፎ ሽታ የሚያመነጨው? ለምንስ ለቀቅሽው?
እንዴ!
ስለ አስተዳደግሽ ብዙ ይናገራል። አስረኛ፣ መንገድ ላይ መውደቅ። ለምንድን ነው የምትወድቂው? መራመዳት ሺ ዝርክርክ። ገና መጀመሩ ነው። Part 3 ይቀጥላል።
በጣም ነው መዋጋት የፈለግከው ከሴቶች ጋር። አይ ማለት ከባባድ ነገር ነው የተናገረው። በእርግጥ ግን የድምፁ የናሆም ፎንቲ part ለትንሽ ለትንሽ ማለት ነው ለትንሽ።
የወጡ ባሉ መረጃዎች መሰረት ሴት ልጅ የ maturity peak ወይም ደግሞ የብስለቷ ጥግ ላይ የምትደርሰው 32 ዓመቷ ላይ ሲሆን ወንድ ልጅ ግን የ maturity peak ላይ የሚደርሰው 43 ዓመቱ ላይ። ይህም ጉዳይ emotional maturity፣ personal development እንዲሁም ከሁለቱ ጾቶች የሚጠበቅባቸውን የተለያዩ ነገሮችን implicate ያደርጋል ወይም ደግሞ ያሳያል። Emotional maturity የሚባለው ነገር የተለያዩ ነገሮችን የመረዳት፣ manage የማድረግና emotional ወይም ደግሞ ስሜትን express ማድረግን ይጨምራል። እናም emotional maturity የ personal ወይም ደግሞ የግል relationship ኦቻችን፣ decision making ወይም ደግሞ ውሳኔ የመስጠት አቅማችን እንዲሁም mental health ወይም ደግሞ የአእምሮ ጤናችንን ይወስናል። እናም እንዳልኳችሁ ሴቶች ከወንዶች ቀድሞ የበለጠ emotionally mature ይሆናሉ። እንዳልኳችሁ በአማካኝ ሴቶች 32 ዓመታቸው ላይ ይህን ነገር develop አድርገው peak ላይ ይደርሳሉ። ወንዶች ደግሞ በተመሳሳይ peak ላይ የሚደርሱት 43 ዓመታቸው ላይ።
ለዛ ነው በእድሜ ወንድ ልጅ ከሴት ልጅ በእድሜ መብለጥ አለበት የሚባለው።
32 ዓመቷ ላይ ሴት ልጅ በቃ peak ነው፣ የጣሪያውን ደረሰች ማለት ነው።
already በቃ ጨርሳለች።
ወንድ ልጅ ከ43 ምናምን ዓመቱ ተጥዷል። እስኪ እየበሰለ እየበሰለ ጥሩ ነው። ቀድሞ ግን ማን ነው matured የሚሆነው የሚለው ነው አሁን ጥያቄው።
አዎ ያው እኮ obvious እኮ ነው።
ማን ይጀምራል?
እሷ ነው የምትጀምረው።
መብሰሉን ማን ይጀምራል?
Peak ላይ ጀመረች ማለት እኮ ያው phase ኣቸው ተመሳሳይ ነው የሚሆነው፣ ግን ቆየት ብሎ ስለሚጀምሩ ነው እሱ peak ላይ ቆይቶ የሚደርሰው።
እሷ
ሰው ሲደውልልህ አንስተህ አትበል። በግ ነህ? ኧረ በስመ አብ፣ በደወልኩልህ ቁጥር በግ ምን እሱ እናታችሁ ሰው ሲደውል አቤት አለ፣ ማን ልበል አለ፣ ማን ነው ስንት ነገር የሚባል ነገር ምን ማለት ነው?
ተለምዷል እኮ።
አንተ በግ ነህ? ኩሷሚ ምላጣ እረፍ በቃ ፍታ ወይ አንሳውና ዝም በል ጉዳይ ልጨርስ። ከዛ እነግርሃለሁ የፈለግከውን በል። ምን ማለት ነው?
በጣም እኔ ራሴ የሚያሰለቸኝ ነገር ነው። ብዙ ሰዎች እንደዛ ይላሉ። ስደውላቸው hello አይባልም እንዳትሉ እንዳትሉ የሚል ጓደኛ
አትበሉ።
አንተ የጋሻ አረገዘች?
አንዳንድ ወረኛ ሰዎች ይላል።
አዎ። የምር ነው? ከማ
ምን ይታወቃል ከማን እንደሆነ። እንደው እንደዛ ለፍቶ አሳድጓት በእናትህ እንዲህ መሆን ነበረባት።
ወይኔ ወይኔ አረገዘች፣ በቃ
በጣም እኮ ነው የሚያሳዝነው። አረገዘች። በእናትህ ይኸው ደግሞ ሄደህ ለሰው እንዳወራ ነው እንደለመድነው።
ምን ተብሎ ይነገራል? ይሄ ምን ተብሎ ነው ለሰው የሚነገረው? በልደነዋል። የቀረ ሰው የለም አይደለ? ሰብሰብ ብላችሁ ጠብቁኝ። ጥብስ የሆነ ወሬ ነው ያለው። ጠብቁኝ፣ መጣሁ። ይኸውላችሁ ያታየለ ልጅ ለስንት ነገር ስትጠበቅ ተይ አንቺ ልጅ እዛ ጫካ ትጂ ተይ ትለከፊያለሽ። እኔ ራሱ ስንቴ ነው ስንቴ ነው የመከርኳት ትዝ ይላችኋል አይደለ?
ሰበሰባቸው።
ይኸው ሄዳ
ለማንም እንዳትናገር የተባለው መንጋ ሰብስቦ እያወራ ነው።
ለአስር ደፍሯት እርግዝ እርግዝ። እኔ ሰውዬው አሳዘነኝ አሳዘነኝ፣ አባቱ አሳዘነኝ። እኔ ኧረ ኧረ አሁን ይሄ ለሰው ምን ተብሎ ይነገራል? ምን ተብሎ ይነገራል?
እንዴት አወክ ግን አንተ?
እኔ በዓይኔ በብረት አይቼ ነው።
ጭራሽ
አዎ
እኔ አንዴ ያስረገዝኳት።
ምን አንተ
ጭራሽ አስረጋዡ እዚህ ነው።
ቀጣፊ ወረኛ፣ ሁሌ እንደዋሸ በቃ።
አቤት ወሬ፣ አቤት ወሬ በቃ
ሱስ ነው እንደዚህ አይነት ነገር። እንዲህ የሚያወሩ ሰዎች ሱሰኞች ናቸው።
ምን
ኧረ የዛሬው
በቃ ላጥ እናድርገውና በሩ መዝጋት እ?
በቃ እሱ አዎ መግባት።
በቃ ላጥ አድርጌ መግባት ነው።
ዘጋበት በሩን። አይ አስበላው አስበላው። ሄደ ሄደ።
ምን ስልክ እንትን ለማለት ፈልጌ ቻርጅ ላድርግልህ
ቻርጅ ታደርግ አይደለ? አንተ ውለታ
አስገደለ። ከእንደዚህ አይነት ጓደኛ የሰወራችሁ አሰጣው እኮ እንደዚህ።
እኔ ምልሽ አይበለውና ከአንድ ሴት ጋር ብሳሳት አርግዣለሁ ወይ እመን፣ አለበለዚያ ደፍረኸኛል ብዬ አስይዝሃለሁ ብትለኝ ከጎኔ አትቆሚም?
ለአንተ ኧረ እኔ ውድ ምን ችግር አለው? ግን ገድዬህ መቃብርህ ጎን ነው የምቆመው።
ምን ተጠባቂ መልስ ነው።
ምን?
ተጠባቂ መልስ ደግሞ ደፍሮ ይጠይቃል። እ? ሁሉም ሴቶች በቃ እንደሷ ነው የሚያደርጉት።
ከአንተም ብሶ- ተከሶ እኮ ይኸውልህ ከእሷ ጋር መሳሳቷ ያንስ አንድ፣ ከዛ ማርገዝ ሁለት፣ ከዛ በኋላ መከሰስ ሶስት፣ ከዛ መጨረሻ ላይ ከጎን ያቆሚም ወይ ገድያ
ከጎኔ ቁሚ። ሟች ነህ።
አይ የቲጂ ነገር እኔ ብዙ አልገባኝም። የቲጂ ነገር ግን ዝም ብሎ እያሳቀኝ ነው ተቆራርጦ ያየኋቸው ቪዲዮዎች እና ግን ማለት ነው እንደ አጠቃላይ የእርዳታ ምናምን ነገር የቤት ኪራይ ሙሉልኝ የሚሉ ቪዲዮዎች በ iPhone 14 የሚቀረጹ ቪዲዮዎች በጣም ያስቁኝ ነበር። Bro ሽጠውና ቤት ኪራይን ክፈል። አሁን መኪናዬን አልሸጥም ግን እርዳታ ምናምን ያስፈልገኛል። ይመቻችሁ ብቻ እኔ እርዳት እኔ የለኝም ለጊዜው። አላህ ይስጥልኝ።
የወንድ ልጅ መከራ ይላል። ከ40 ደቂቃ በኋላ
እማ ተነሽ ቀስቅሰኝ ብለሽ ነበር።
ብለስ ብለስ ምነው አትወደኝም እንዴ? ዝም ያህል የምትለኝ ምነው ብተኛ ምን ችግር አለው?
ራሷ ቀስቅሰኝ ብለው አትወደኝም።
ምን ችግር አለው?
ቀስቅሰኝ ብለሽኛል ነበር እንዴ?
እነሱ ቅድም ነቅቼ እያለ ነው እንደዛ ያሉ።
ባይቀሰቅሳትም እኮ ችግር ነው አይደል? ተነስታ ነገሩ ካለፈ እንዲህ ቀስቅሰኝ ብዬ እረፍ።
ይበሳል። ጭራሽ ባይቀሰቅሳትም
Prank ነው።
እንደዚህ አድርገው እስኪ ያንን አድርገውና
አሁንም ድጋሚ foul ሊያሰራው ነው።
ተንኮል ነው ሙያው። ይሁን
ኧረ ቀዳለት ዋየው
ሞቷል እንዴ እናክል
አይደለም ከኋላ አድርጎት እኮ ነው። ወይኔ ወይኔ ደገመው ሄደ ደግሞ
ሌላ ቦክስ። ገረበው።
በቃ ያስገድላል። ይሄ ያስገድላል።
ይሄ በጠረባ ነው።
ሳቅሽ እኮ
ወይኔ
ከዚህ ፊት ስቀን ይሆን እንዴ? ረሳ ነው አልሳቅንም መቼም። አሁን የሳቀችው 50 ብር
50 ብር አለበት እኮ።
ካለብን አይተን እንሰጣለን።
ኧረ አባዬ እየጠበቅኩ ነበር፣ በእናትህ እየጠበቅኩ ነበር።
ለምን?
ትንሽ ብር አስፈልጎኝ በእናትህ።
የለኝም።
ኧረ አባዬ በጣም ነው ያስፈልገኝ።
አንተ የለኝም፣ ደረቅ ድርቅ አትበል። የለኝም አልኩህ፣ ልቃምበት አሁን ደነስ።
A few moments later.
ጫቱን ቅሟል።
አባዬ
Already ጫቱን ቅሟል፣ መርቅኗል። አባዬ እዚህ ጋር
ወይ
ኧረ ቅድም ያልኩህን እኮ አላገኘሁም። ኧረ ተው አላገኘሁም እኮ ቅድም ያልኩህን።
ነው እንዴ? ወይኔ ልጄ ስንት ነበር የምፈልገው?
1000 ብር ብቻ።
ከአንዳንድ ተቀየረ። ጫቱ እኮ ነው የዋውናል። Father መኪናውን ላይ ይገዛለታል ቢኖረው።
ቀየረው አንተ።
1000 ብር። እሺ እንካ።
አባዬ አመሰግናለሁ በጣም።
እንካ ና፣ ይሄ ለእናትህ ስጣት።
እናትህም የለኝም እያለች ነበር ቅድም። ይሄም ለእናትህ ስጣት እና ይሄ ደግሞ ለወንድምህ ስጠውና ከጓደኞቹ ጋር መዝናናት የምትፈልገው ነገር ካለ።
እሺ አባዬ፣ በጣም
101፣ 106፣ 107፣ 108። ኧረ ያችክ መጣ፣ ያችክ መጣ።
ለችክ ብለህ ቁጥር ስፖርቴን አታቋርጥ፣ ገንጥዬ እንዳልጥልህ። አቡዬ።
አኮ ሌላ።
ይስነሽ ምን ነው father ጋር እ እኛ ወጣቶች እ እኛ ስፖርተኛው ነገር አታዩም፣ ቦርጭ
Chain ላድርገው አባቷ ቢሆንስ? ቆይ።
ምን ፈልገህ ነው?
ያደርግልሻል።
ምን ፈልገህ ነው? ምን ፈልገህ ነው?
እንዳልመታ ዝም ብለህ አውቀኛል። አንዱ አማን ገጀራው ይባላል።
ገጀራው አታውቁትም? ታውቂዋለሽ? እንደ ከዚህ በፊት ታውቂዋለሽ? አታውቂውም? ታዲያ ምን ላድርገው? ልምታው እንዴ?
ልምታ እንዴ?
ልጅ እኮ ናት።
እንደ ልጅ ናት። ንጋሽ ሰላም ነው። ይቅርታ ነው።
አዎ ጋሽ ቀጭኑ ይባላል።
እሺ ጋሽ።
ታወቃት።
ባይለው ነበር የሚገርመኝ። በዚሁ ላይ አያልፍም ጭራሽ።
ውርደት።
ያላምንም እኔ አላምንም። ሟች አታውቁም። እሱ አይሞትም፣ እሱ አይሞትም። እስቲ ቀዝቅዙት፣ እስቲ ቀዝቅዙት፣ እስቲ ተነስ በሉ፣ እስቲ ተነስ። ምሳ አለፈ እንዴ? አሁን በላ።
ለቅሶ ቤት መጥቶ ምሳ
ገና ምሳ ከምናምን እኮ ነው። ምንድን ነው አንቺ እንኳን ገና ነው ሰዓት አልደረሰም አትይም? የኔ ቆንጆ በጣም ነው በጣም።
አመሰግናለሁ።
እ?
አመሰግናለሁ።
የሆነ ለቅሶ ቤት አውቅሻለሁ
ይሆናል እንግዲህ እንተዋወቃለን።
አይ በጣም ትደርሻለሽ ማለት ነው።
ለቅሶ ቤት ጅንጀና አይከብድም?
ለቅሶ ቤት ለምንድን ነው የምትሄዱት?
ምግብ አለ፣ ምግቡ አልሆነም። Mission 2 chick ፍለጋ ገባ።
ያ ነው እንዴ ሟቹ ፎቶ እ?
ደግሞ ይስቃሉ እኮ።
ኧረ እንደዛ ይባላል።
ይሄ ደግሞ ምንድን ነው የሚለው? ይሄ እኮ ነው የገደለው ይባላል ለውርስ።
እንደዛ ሰምቻለሁ።
ደም ደም ይሸተተኝ እኮ ስቃ።
ጉድ።
እኔ የምለው በጣም ታምሪያለሽ።
አይነት ሰው ነው እሱ። አመሰግናለሁ።
እንዴ እዛ ጋር ደግሞ የሆነ የሚያቃስት ሰው እያለ ሰሞኑን መሞቱ አይቀርም።
እሺ
እየመጣች ጋር ድንኳን አላመደብኩም እ?
ግዴታ።
እኔ አዳኝ ነኝ እንደዚህ በቃ ለቅሶ ምናምን ሳይ በቦርሳዬ አሁን ቦርሳዬን እዛ ጋር አስቀምጬ ሳገኝ በቃ አዳኝ ነኝ።
ጭራሽ
አሁን 3 ቀን ገና ሰርተው እንደዛ ምንድን ሁለት ነገ እመጣለሁ አልቀርም።
ምን አይነት ሰው ነው? ስማ።
ይሄ የአባቱ ገዳይ ምንድን ነው እንደዛ
ይዟት ሄደ ጭራሽ።
በቃ ይዟት ሄደ። ከምግቡ አለንም ከእንትን ሆኗል። ያው እሷም የእሱ ብጤ ነች። ለቅሶ ድንኳን ሰባሪ ምን እንደሚባለው የሰርግ ድንኳን ሰባሪ ነኝ። ለቅሶ ምን እንደሚባለው እስቲ የምታውቁ ካላችሁ comment አድርጉ።
እኔ አላውቅም።
በጣም ደስ ብሎናል። አንተ ሙሉ የወቸው team አቤል ምስራቅ መልእክት ልኮልሃል። እዚህ ቪዲዮ መጨረሻ ላይ እናስገባዋለን። መልእክት ልኮልሃል። ስለዚህ የወቸው ጉድ team ለዮንዚማ እንደ ሽልማት፣ እንደ ማበረታቻ፣ እንደ እንኳን ደስ አለ ብቻ እንደ thank you የ500,000 ብር።
Wow! የዜማ አላመንም ታውቂያለሽ። አልበም ሰርቶ ጨርሷል አሁን ላይ half album ማለት ነው። እንግዲህ የራሱ crew ነው፣ ጓደኞቹ ናቸው አዋጥተው 500,000 ብር። በጣም በጣም የምር ደስ የሚል ነገር ነው። አጠር ያለ ሆያ ሆዬ።
ሰላም።
ሰላም።
ሆያ ሆዬ።
እሺ።
አቤት።
ሆያ ሆዬ።
በቃ አልቋል እኮ፣ አጠር ያለ ሆያ ሆዬ ነው።
ሆያ ሆዬ ምን?
አውቀህ ነዋ።
ሆያ ሆዬ ልልልህ መጥቼ እኮ ነው አባቢ።
እኮ በልሽ እንደ ማን ከለከለ?
አልኳ እንዴ ግጥሙን ታውቁት አይደል እንዴ? ምንድን ነው የምትለው? በቃ ሆያ ሆዬ።
ኧረ ሳቀች።
ኧረ ድርቅና ራስህ ስቃል።
ስለ እኔም
ራስህም ስቃል እንዴ በእኔ ብቻ አታሰብ።
ወይኔ፣ ወይኔ፣ ይሄ የመጨረሻው 100 ብር፣ ይሄ የመጨረሻው ሳይሆን አለ። ከዚህ በኋላ አንድ የ100 ብር ካርድ አለን። ይኸው በቃ 900 ብር ማለት ነው። እስካሁን 900 ብር ሸልመናል። ከመጀመሪያው ነው።
ሰላም።
ሰላም።
ሆያ ሆዬ።
አቤት።
ሆያ ሆዬ።
ሆያ ሆዬ ምን?
ሆያ ሆዬ ልልልህ መጥቼ እኮ ነው አባቢ።
እኮ በልሽ እንደ ማን ከለከለ?
አልኳ እንዴ ግጥሙን ታውቁት አይደል እንዴ? ምንድን ነው የምትለው? በቃ ሆያ ሆዬ
ማለት
ስለ እኔም ከምለፋ ባጭሩ ሆያ ሆዬ ነገርኩ። በቃ ሆያ ሆዬ ነው ግጥሙ።
አይ እንደ ወጉ እንደ ባህሉ በለው።
እንደ ወጉ ሆያ ሆዬ እዚህ ማዶ ጭስ ይጨሳል፣ እዛ ማዶ ጭስ ይጨሳል። አጋፋሪው ደግሳል።
ኧረ አባቴ ስድ ንባብ አደረከው። እሺ ዜማውስ?
ዜማውም ግድ ነው የምታውቀው እኮ ስንት ዓመት
ሰማዋል ቃልኩ።
እሺ ማን ነው ትልቅ? ማን ነው አለቃ? ሆዮ ይበል ዛሬ ከኔ ጋር ሆያ ሆዬ እዚህ ትንሽ ምን ነው?
ኧረ እባክህ ተረጋጋ።
ኧረ ዱላው
በዱላው በለው እንድመታኝ።
እሱ የመጣው እኮ ኦያ ኦዬ ሊል ነው በቃ።
እኔ ጻፍኩን ነው ይመስለኝ ቪዲዮ ከስር ከስር እንዲያርግ እንዲያርግ ስል።
ኦያ ኦዬ አለ መጥቶ። አይ።
ያዝ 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 እዚህ።
ሞቲ እኮ ምን አጠፋው?
ዝም በል ሞቲ ምናምን ትላለህ እንዴ? ትሽለጠለጣለህ እንዴ?
ምን አጠፋው አለቃ?
ዝም በል ቦጅ ቦጆ። ምንድን ነው ይሄ? ስማ፣ ምንድን ነው እዚህ የወጣው?
ሞተር ነው።
ዝም በል፣ የምን አባ ሞተር ነው? ጥንዚዛ ይዘህ ትወጣለህ እንዴ ከተማ ላይ? ስማ፣ ስንት ሚሊዮን ብር አውጥተን የሰራነው አስፋልት እኮ ነው።
ኧረ አለቃ ምን
ዝም በል፣ ሰው በሪቮ እየወጣ አይደለም እዚህ ላይ ሼም ውስጥ ለውስጥ እየሄዱ ነው። አንተ በዚህ ጄኔሬተር ይዘህ ትወጣለህ ከተማ?
ሪቮ ይዞ ውስጥ ለውስጥ ጄኔሬተር ይዘህ።
እ? ስማ፣ ምንድን ነው የልጆች አር የመሰለ ሞተር ይዘህ ወጥተህ እኛን አንተ እዚህ ላይ ትነዳለህ?
ጉድፈላ።
ና ውረድ።
እንዳይነዳው።
ዝም በል። ስማ፣ ምንድን ነው ደግሞ ንቀት ነው እንዴ? ሄልሜት አውጥተህ አታወራኝም? ንቀት ነው።
የምን ሄልሜት?
ምን ፊት ነው ልትነን? እስፓካ ወንድ። ስማ፣ አሁን 18,000 ብር ጄኔሬተር ከተማ ውስጥ ይዞ በመግባት ልጻፍብህ ወይስ በላይነሽ ጋር ሄደህ 10,000 ብር እቁብ ትጥላለህ?
ኧረ አለቃ
ቡኳን ልስጥህ።
ለእሱ ነው የሚጥልለት እኮ።
ቡኳን ልስጥህ እያልኩ ነው። ወይ ጽፋል። እስፓካ ወንድ ወይ እኔ ቢሮ ወይ መንግስት ቢሮ ዝም በል። ምን በልመና ምን
ታፍኜ ልሞት ነበር እኔ ማለት ሄልሜቱን አውልቅ ሲለው ጭራሽ አልቻልኩኝም። ይህን ምን ፊት ነው ልትል ነው? እንዳስቂ።
አንተ ጅሙ የሌለ ተስማምቶኝ የሌለ ተስማማሽ።
እውነት።
እንዴ አቺ ቱቱቱ።
እንዴ አቺ ቱቱቱ።
እንዴ ናርዲቷ ምነው ብቻሽን?
እ? ኧረ አብሮኝ ሰው አለ።
እንዴ የቱ ጋር?
ኧረ ጠጋ ብለሽ ይኸው አለ አብሮኝ ሰው።
እንዴ አለ እንዴ? እኔ እኮ የቀኝ እጅ ጥላ መስሎኝ ነበር።
ቀጭኑ ተረጋጋ፣ ቀጭኑ ተረጋጋ።
እንዴ ጥላው ተነሳ።
ጥላው ተነሳ።
እንዴ እንዴ!
ምን ይሻለኛል?
ትምህርታችሁን ፈርፋችሁ እዚህ ፊታችሁን ትተጣጠባላችሁ።
ራሴን አሞኝ እኮ ነው።
ራሴን አሞኝ? ምን ራስን ነው? ሱሱ ነው እንጂ።
ኧረ የምን ሱስ ነው? ገና ጠላውንም አረቂውንም አገር የሚያውቀው ሱስ ነው።
የጫቱ ሱስ ነው።
እሱም ከከሳት ነው ጋሼ። በጠዋት ላይ ምን ሱስ አለ? ቡና ነው ጠጥተናል።
አገር የሚያውቀው ሱስ አለ።
ሁሉም ያውቃል። አዎ የጠላ
እግዚኦ ደህናውን ልጨምረህ አየለን ጨምረህ አበላሸው አይደል?
ራሳችን አሞን ነው።
አንተኛው ሂድ አየለ፣ አንተ ሂድ። አንተ ግን ነገ እነዛ ከብት ቤተሰቦችን ይዛቸው ትመጣለህ። አንተ ከብት
በቃ ወላጅ ነው የተባልኩ ሄዳችሁ እናንተ ትናገራላችሁ። እሺ የተፈጠረው ነገር ነይ አንቺ ነይ ወደዚህ ሂጂ ሂጂ ወደዚህ።
እኔ ለምን ታፈንኩ? ለምን ትስቂያለሽ? ወይኔ ወይኔ። ከብት ቤተሰቦች ሲባል ከብቶቹን ይዘው መጡ። ቤት ውስጥ ካሉ ከብቶች ምን ያደርጋል?
በቁም ነገር እየወላጅ ነው የተባልክ።
50 ብሩ በረዋል። 50 ብር አላችሁ። እሺ ቀጥል።
ህጉ ሊጀመር ነው። የፈቃድ ሞትን ተግባራዊ ማድረግ ኢትዮጵያ ልትጀምር መሆኑ ተገለጸ። የህዝብ ተወካዮች ምክር ቤት ባለፈው ጥር ወር በሕክምና ባለሙያ የታገዘ ሞት የሚፈቅድ አዋጅ ማጽደቁ ተከትሎ ጤና ሚኒስቴር ህጉ ተግባራዊ ለማድረግ የሚያስችል መመሪያ ማውጣቱ እንግዲህ በዚህ ሰዓት ተሰምቷል። ውሳኔው ከመተላለፉ በፊትም በትንሹ ሶስት የጤና ባለሙያዎች በመመሪያው ላይ መስማማት እንዳለባቸውና በተጨማሪም ደግሞ የቅርብ ዘመዶች የህመምተኛው ህይወት ማቆያ ድጋፍ እንዲነሳም በጽሁፍ በፈቃዳቸው መጠየቅ እንደሚችሉ እንዲሁም ደግሞ አዋጁ በመሳሪያ ላይ ብቻ የተመሰረተ የአተነፋፈስ ስርዓትን እንዲቋረጥ የሚፈቅድ መሆኑ እንግዲህ ተገልጿል።
ቤተሰቦች የዛሬው ቪዲዮአችን የተመለከታችሁትን ይመስል ነበረ። እንግዲህ ብዙ ብር ሸልመናል። የዛሬው ቪዲዮ እንዴት አያችሁት? ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። እንዴት ነበር?
ውይ በጣም በቃ እኔ በጣም ነው fun ያረኩት።
Fun ስላረግሽ ደስ ብሎኛል። እናንተም ይህ ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። እንዳልኳችሁ ሀሳብ አስተያየታችሁን comment አድርጉልኝ። ለዚህ ቻናል አዲስ ሲሆናችሁ ቻናሉን subscribe ማድረጋችሁ እንዳትረሱ፣ የደወል ምልክቷንም on አድርጉ። አዳዲስ ቪዲዮ ሲለቀቅ notification እንዲደርሳችሁ። በቀጣይ ቪዲዮ እስክንገናኝ ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።